አባት ሆይ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። አንተ ታላቅ ነህ። ጠላቶቻችንን የበተንክ፣ ከጠላቶቻችን ከበባ ያላቀቅከን፣ በጌታ በኢየሱስ ስም እግዚአብሔር ሆይ ከከበበን፣ ዙሪያችንን ከያዘ፣ ድምፁን ካሰማን ከበባ በተአምራትህ ያላቀቅከን አንተ ነህ። We give you praise። እግዚአብሔር ሆይ መብረቅህን ልከህ ጠላቶቻችን ያወክህ አንተ ነህ። በደመናት ላይ ተራምደህ የመጣህ አንተ ነህ። ሰማያትን ሰንጥቀህ የወረድህ አንተ ነህ። ለጠላቶቻችን መሳቂያ ያላደረከን አንተ ነህ። We give you praise። ክብር ይገባሃል። ምስጋናችን ይገባሃል። እልልታችን፣ ጩኸታችን፣ ጭብጨባችን ይገባሃል። In the name of Jesus። እግዚአብሔር ሆይ ዛሬም ነገም ለዘላለምም ከፊታችን የሚወጡ ጠላቶቻችንን ባንተ እናሸንፋለን፣ ባንተ እናሳድዳቸዋለን፣ ባንተ ቅጥሩን እንዘላለን፣ ባንተ አልፈን እንሄዳለን። In the name of Jesus። እግዚአብሔር ሆይ ክብር እንሰጥሃለን። በጌታ በኢየሱስ ስም ለመጨረሻ ጊዜ እስቲ እልልታ ክብር አሰሙ ለጌታ። ሃሌሉያ። አባት ሆይ ይህንን ጊዜ ሰጠንህ። ቃልህን ተናገረን፣ ነፃ አውጣ፣ በሽተኞችን ፈውስ፣ የታሰሩ ይፈቱ፣ ቀንበር ይሰበር፣ ያዘነ ይጽናና፣ የፈራ በእምነት መንፈስ ይሞላ። መንፈስ ቅዱስ ሆይ በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። በጌታ በኢየሱስ ስም ጸለይን። ሃሌሉያ። ክብር ለጌታ ለአምላካችን ይሁን። አንዴ እስቲ ለጌታ ክብር እንደገና ሞቅ አድርገን እናጨበጭብ ይሁን። ሃሌሉያ። እግዚአብሔር አምላክ የተባረከ ነው። አሜን። Are you blessed? ሁላችሁም እንኳን ደህና መጣችሁ። በድጋሚ እግዚአብሔር አምላክ አብዝቶ ይባርካችሁ። እንግዶችም ካላችሁ welcome። ለመጀመሪያ ጊዜ የመጣችሁም ካላችሁ welcome። እግዚአብሔር አምላክ አብዝቶ ይባርካችሁ። አሜን። ጎረቤታችሁን እስቲ wave አድርጋችሁ እንዴት ነህ፣ ደህና ከረምክ ወይ በሉት። Praise God። ሃሌሉያ። እግዚአብሔር አምላክ ጌታ ታላቅ ነው። አሜን። የእግዚአብሔር በጎነት፣ የእግዚአብሔር ቸርነት ሁልጊዜ ልንረሳው አይገባም። የእግዚአብሔርን መልካምነት ልንረሳው አይገባም እና ብዙ ጊዜ ከኛ ባህሪዎች መካከል አንዱ፣ ከሰው ባህሪዎች መካከል አንዱ መርሳት ነው። Don't forget። ለዚህ ነው ዳዊት ሲናገር ነፍሴ ሆይ ውለታውን አትርሺ አለ። አሜን። የዛሬ ዓመት በዚህ ጊዜ በከፍተኛ ጭንቀት ውስጥ፣ depression ውስጥ፣ መታሰር ውስጥ ነበሩ በጣም ብዙ ሰዎች። The church was suffering በዚህ time ላይ last year። እያንዳንዱ ሰው በግል ህይወቱ ምን እንደሚሆን፣ ምን እንደሚጠብቅ የማያውቅበት situation ነበረ። But እግዚአብሔር ነገሮችን ገለባብጧል። አሜን። ዛሬ ደግሞ ምናልባት አያችሁ፣ ያኔ በጋራ ነው ምናልባት እንደዛ አይነት ፈተና ውስጥ የገባነው። ዛሬ ደግሞ ምናልባት personally እንደዛ አይነት ፈተና ውስጥ ያለ ሰው ይኖራል። Personally I don't know how to fix ይህን ነገሬን እንዴት resolve እንደማደርግ አላቅም የሚል ደግሞ ሰው ይኖራል። I have a good news ለዛ ሰው፣ እግዚአብሔር ነገሮችን ይገለባብጣል። አሜን አሜን። እግዚአብሔር ያልነበረውን ወደ መኖር ይጠራል። ያለውን ደግሞ እግዚአብሔር ወደ አለመኖር ይጠራዋል። I'm telling you፣ ከጥቂት ቀናት በኋላ፣ ከጥቂት ጊዜ በኋላ አሁን ዛሬ ባላችሁበት በዛ ባስጨነቃችሁ ነገር ላይ ደግሞ አትገኙም። አሜን። I'm telling you፣ እግዚአብሔር ነገሮችን ይለውጣል። ሃሌሉያ። ባንተ አለ ዳዊት ሲናገር፣ ባንተ ጠላቶቻችን በመጡበት መንገድ እንዲመለሱ እናደርጋለን አለ። አሜን። ደስ አይልም ይሄ ቃል? ባንተ፣ I think መዝሙር 18 ላይ መሰለኝ፣ ባንተ ጠላቶቻችን በመጡበት መንገድ እንዲመለሱ እናደርጋለን። ዛሬ በጌታ በኢየሱስ ስም ለአንድ ሰው ጸልያለሁ። ጠላቶቻችሁ በመጡበት መንገድ በኢየሱስ ስም ተመለሱ። አሜን ትላላችሁ ወይ? በክፋት መጥተዋል፣ ክፋት በእነሱ ላይ ይሆናል። እግዚአብሔር ጠላቶቻችሁን በመጡበት መንገድ in the mighty name of Jesus እንዲመለሱ ያደርጋል። አሜን። So be courageous። የማይለወጥ season፣ የማያልፍ ጊዜ፣ የማይቀየር ነገር የለም። Things will change. Praise God። አሜን። እግዚአብሔር አምላክ የተባረከ ይሁን። Choir ኦች፣ ሚኪ፣ ሁላችሁ ከዚህ በፊት ያገለገላችሁ፣ ጸሎት የመራችሁ ዲያቆናት፣ ይህን ስፍራ ያዘጋጃችሁ፣ የጸለያችሁ፣ you are blessed። ሚዲያ team ኦች እግዚአብሔር አምላክ አብዝቶ ይባርካችሁ። በየጊዜው ፕሮግራማችን successful እንዲሆን፣ እንዲባረክ፣ በዓለም ዙሪያ እንዲሄድ የምታደርጉ የሚዲያ ministry አገልጋዮች፣ all of you, praise God። እግዚአብሔር አምላክ አብዝቶ ይባርካችሁ። You are blessed። እስቲ ለሁሉም አጨብጭቡ፣ ለሁሉም በደንብ አድርጋችሁ።
ሃሌሉያ! እግዚአብሔር አምላክ የተባረከ ነው። ዛሬ በልቤ ውስጥ ያለውን ሀሳብ እቀጥላለሁ ማለት ነው። ዘሌ you are blessed፣ ተባረክ። You are blessed። Mic ቀይሩልኝ። ሃሌሉያ። ሁላችንም በአንደኛ ቆሮንቶስ ምዕራፍ 9 ላይ እናወጣና እናነባለን። Praise God። የጌታ መንፈስ በዚህ አለ። መንፈስ ቅዱስ በዚህ አለ። You are welcome። Online ያላችሁ የ social media partner ኦቻችን በጠቅላላ you are welcome። እናንተንም welcome ማለት ፈልጋለሁ። እንኳን ደህና መጣችሁ። በተለያየ ዓለም ላይ ሆናችሁ ፕሮግራም የምታዩ we know that እንዳላችሁ፣ እንደምታዩ፣ follow እንደምታደርጉን እናውቃለን። So አብረናችሁ እንዳለን ነው የሚሰማን። ስለዚህ you are welcome። በተለያየ ዓለም right now ከብዙ ዓለም ሰዎች ያዩናል። እግዚአብሔር አምላክ የተባረከ ይሁን። አሜን። It's a great thing። የ social media በረከት አንዱ ያ ነው። በአንድ ቦታ ሆነን በብዙ ቦታ የመገኘት access ኡን ሰጥቶናል። So we know that በየትኛውም ዓለም ዙሪያ ሆናችሁ የምታዩን ሰዎች ወይም ከኛ ጋር ጌታን የምታመልኩ we are aware፣ እንደምታዩን እናውቃለን። So we appreciate የእናንተን አብሮነት። Praise God። እግዚአብሔር አምላክ የተባረከ ይሁን። Share ማድረግ አትርሱ። ፌስቡክ ላይ፣ እንደገና ደግሞ ከፌስቡክ ላይ ደግሞ link ኡን እየወሰዳችሁ፣ ከዩቲዩብ ላይ link ኡን እየወሰዳችሁ ደግሞ በቫይበር፣ በዋትሳፕ፣ በሜሴንጀር፣ በኢሞ፣ በቴሌግራም፣ I don't know, name it፣ እናንተ በምታውቁት የመገናኛ ብዙሃን መንገዶች በጠቅላላ share the link፣ link ኡን share ማድረግ አትርሱ። Praise God። በተለይ የዩቲዩብን link share ስታደርጉ ሰዎች ዩቲዩብ ላይ ይገባሉ። የእኛ ቀጥታ ዩቲዩብ ላይ ከገቡ ደግሞ በጣም በጣም ብዙ message ኦችን እዛ ላይ ያገኛሉ። እዛ ላይ subscribe አድርገው follow እንድታደርጉ encourage እናረጋችኋለን። Praise God። እዚህም ያላችሁ subscribe ማድረግ፣ follow ማድረግ አትርሱ። የዩቲዩብ አዳዲስ መልእክቶችን ስንጭን፣ በተለይ በዚህ ሳምንት last በዚህ ወር ጀምሮ እያደረግን ያለው ነገር ምንድን ነው? ከድሮ ጀምሮ ከ2013 ጀምሮ ያለውን መልእክት እንዲጫን እያደረግን ነው። መንፈስ ቅዱስ ያንን አሳሰበኝ ባለፈውና አንዳንዶቹ ቪዲዮአቸው ብዙ clean አይደለም፣ እንደጀመርን ሰሞን ነው። አንዳንዱ ድምፁ ጥሩ አይደለም። አንዳንዱ ያው ብዙ excellence የለውም። አንዳንዱ ግን I don't care, praise God, the message is always excellent። አሜን። So የሚዲያው ይሄ ያቀራረጹ style ኣችን፣ ልብሳችንም ትንሽ ሰፋ ሰፋ ያለ ነው። ጌታ ይባረክ። ጸጉራችንም ረጃጅም ነው። It's okay። እዛ ላይ ራሳችሁን ስታዩ no problem, praise God። So የድሮዎቹ message ኦች እየጫንን ነው። But the message is so powerful። በጣም ብዙ impact ኦች እየመጡ ነው ያሉት። ብዙ ሰው እየተጠቀመ ነውና ለእናንተም ይደርሳችኋል እላችሁ ነው። አንዳንዶቻችሁ I know you follow recent ያለውን፣ ግን የድሮዎቹ ከ2013 ቤተክርስቲያን እችን ወንጌል ለዓለም ቤተክርስቲያን እዚህ ሀገር establish ካደረግንበት ጊዜ ጀምሮ ያለንን media product እንዳለ ዩቲዩብ ላይ እያደረግን ነው። So ይቅርታ አንጠይቅም። ለድምፅ ጥራትና ለምስል ጥራቱ ይቅርታ አንጠይቅም። Praise God። በወቅቱ it was the best thing for us። አገር ተደንቆ ምንድን ነው የምትሰሩት፣ እንዴት ነው ይሄንን quality ያገኛችሁት ብለውን ነበር። አሁን ግን እንደዛ አይደለም። ጌታ ይባረክ። You are blessed። እሺ፣ ስለዚህ follow አድርጉ፣ subscribe አድርጉ። Praise God። እግዚአብሔር አምላክ የተባረከ ነው። በአንደኛ ቆሮንቶስ ምዕራፍ 9፣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 22 እና 23ን አነብላችሁና ከዛ በኋላ ባለፈው ሳምንት የጀመርነው መልእክት እንገነባለን ማለት ነው። ዛሬ ደግሞ አጭር ሀሳብ በዛ ላይ አካፍላችኋለሁ። Remember, my messages are very short, praise God። ቆሎ ማለት በደንብ ካልሰማችሁኝ ያመልጣችኋል ቶሎ ስለሚያልቅ። So አንደኛ ቆሮንቶስ 9:22፣ 9:22፣ praise God፣ እንደዚህ ይላል። ድካማችንን እመልስ ዘንድ ደካሞችን፣ sorry፣ ደካሞችን እመልስ ዘንድ፣ አስምሬበት ጠፍቷልና ነው የማነበው፣ ምን እንደሆነ አላወኩም። ደካሞች ነው አይደል? Highlight አድርጌው ፊደሉ አይታይም። Praise God። ደካሞችን እመልስ ዘንድ ከደካሞች ጋር እንደ ደካማ ሆንኩ። በሚቻለኝ ሁሉ አንዳንዶችን አድን ዘንድ ከሁሉም ጋር ሁሉን ነገር ሆንኩ። Wow! ይህን ሁሉ የማደርገው ከወንጌል በረከት እካፈል ዘንድ ስለ ወንጌል ብዬ ነው ይላል። አሜን። ቁጥር 23 is so powerful።
ከላይ ያሉትንም ብታነቧቸው ቤት ስትሄዱ ጥሩ ነው። Because ሐዋርያ ጳውሎስ ስለ ወንጌል የከፈለውን ዋጋ፣ የሆነውን፣ ያደረገውን፣ እንዴት ነገሮችን adjust እንዳደረገ ይናገራል። አንድ ዲያቆን እፈልጋለሁ። አንድ ናታ። I'm back. So okay, ድጋሚ ላንብበው። 22፣ ደካሞችን እመልስ ዘንድ ከደካሞች ጋር እንደ ደካማ ሆንኩ። በሚቻለኝ ሁሉ አንዳንዶችን አድን ዘንድ ከሁሉም ጋር ሁሉን ነገር ሆንኩ። ይህን ሁሉ የማደርገው ከወንጌል በረከት እካፈል ዘንድ ስለ ወንጌል ነው። Last week የጀመርነው የትምህርት ሀሳብ ምን የሚል ነው? ወንጌልን የመስበክ በረከቶች አይደለም? You remember? ወንጌልን የመስበክ በረከቶች፣ the blessings of preaching the gospel። ሐዋርያው ጳውሎስ ምን አለ? ይህንን ሁሉ የማደርገው፣ ቁጥር 23፣ ይህንን ሁሉ የማደርገው፣ በጣም ብዙ ነገር አድርጓል የእግዚአብሔር ሰው ሐዋርያው ጳውሎስ። በተለያየ ፈተና ውስጥ አልፏል። በተለያየ ፈተና ውስጥ አልፏል። የተለያዩ ነገሮች አልፈዋል። ይዘግበዋል። ቆሮንቶስን ስታነቡ፣ አንደኛን ሁለተኛን ስታዩ ወይም ደግሞ ሐዋርያ ስራን ስታጠኑ ሐዋርያ ጳውሎስ ስለ ወንጌል ያደረገውን፣ የሆነውን፣ የደረሰበትን እያንዳንዱን ነገር ታያላችሁ። ከዛ በኋላ ምን አለ? Listen to this. This is so powerful. Meditate አድርጉት። ይህንን ሁሉ የማደርገው አለ ከወንጌል በረከት እካፈል ዘንድ። You see, there is a blessing. በወንጌል ውስጥ ያለ በረከት አለ። ወንጌልን የመስበክ በረከት አለ። Praise God። የድሮ መደበኛ ትርጉም ሲናገር ምን ነው የሚለው? በወንጌል ማህበርተኛ እሆን ዘንድ ነው የሚለው። ማህበርተኛ እሆን ዘንድ። ነገር ግን ይሄኛውን version more ያብራራልናል። So በወንጌል በመስበክ ውስጥ ወይም ደግሞ ወንጌልን የመስበክ በረከቶችን ነው እያየን ያለነው። በጣም ብዙ ናቸው። ጥቂት ጥቂቶቹን ነው የማየው። ነገር ግን remember፣ የእግዚአብሔር ሰው ሐዋርያ ጳውሎስ እንደዚህ አለ፣ ያደረግኩትን ሁሉ ያደረግኩት፣ የማደርገውን ሁሉ የማደርገው፣ ወንጌልን በተመለከተ እየሰራው ያለሁት ነገር reason ኑ ይሄ ነው አለ፣ የወንጌልን በረከት እካፈል ዘንድ። Praise God፣ አሜን። ከወንጌል በረከት እካፈል ዘንድ ስለ ወንጌል ብዬ ነው። Wow! So በዚህ መልእክት ውስጥ እናንተንና ሌሎችንም በተለያየ ስፍራ ያሉ ቅዱሳንን encourage ማድረግ የምፈልግበት ሀሳብ ምንድን ነው? በወንጌልን በመስበክ ውስጥ በረከት አለ። There is a blessing. Praise God. አሜን አሜን። ወንጌልን በመስበክ ውስጥ በረከቶች አሉ። የታመቀ በረከት አለ። ስለዚህ I want to encourage you፣ እግዚአብሔር በሰጠን ጊዜ፣ በሰጠን እድሜ፣ በሰጠን ሰዓት፣ በሰጠን አቅም፣ በሰጠን ገንዘብ፣ በሰጠን ማንኛውም ነገር ወንጌልን የመስበክ passion ኣችን መነሳሳት አለበት። አሜን። ወንጌል የመስበክ ሸክማችን መነሳሳት አለበት። የወንጌልን ስራ ለመስራት ሁልጊዜ አቅማችን፣ ጉልበታችን high መሆን አለበት። Why? Because there is a blessing. There is a blessing. አሜን አሜን አሜን። የእግዚአብሔር ሰው ያለውን ነው የምነግራችሁ። ይህን ሁሉ የማደርገው፣ ቁጥር 23፣ ከወንጌል በረከት እካፈል ዘንድ። አያችሁ፣ ከወንጌል በረከት የማይካፈል ሰው አለ ማለት ነው። You see, ከወንጌል በረከት የማይካፈል ሰው አለ። የወንጌል በረከት የማይደርሰው፣ የወንጌልን በረከት የማያገኝ፣ የወንጌልን በረከት impart የማያደርግ ሰው አለ። ነገር ግን እኔ አለ የማደርገውን የማደርገው፣ ያረኩትን የማደርገው ዝነኛ ለመሆን አይደለም፣ ለመመስገን አይደለም፣ popular ሰው ለመሆን አይደለም፣ ወይም ሰዎች እንዴት አይነት የእግዚአብሔር ሰው ነው ብለው እንዲያደንቁኝ፣ no, it's not about that። ነገር ግን የወንጌል በረከት አለ አለ። የወንጌል በረከት እካፈል ዘንድ ነው የማደርገውን ነገር እያደረግኩ ያለሁት። Praise God። በዚህ መንፈስ ነው ጌታን ማገልገል ያለብን። I'm telling you, ጌታን ስናገለግል በዚህ መንፈስ ነው ማገልገል ያለብን። ቅድም ስነግራችሁ ነበር። ለምሳሌ ይሄ ፕሮግራም፣ አሁን የምናደርገው ፕሮግራም successful እንዲሆን፣ እኔ መጥቼ እንዳገለግል፣ በዓለም ዙሪያ ያሉ ሰዎች እንዲገለገሉ፣ ለእናንተ በረከት እንዲሆን፣ ለብዙ ሰዎች በረከት እንዲሆን፣ I'm telling you, whatever I preach now ለብዙ generation፣ ለብዙ ትውልድ በረከት ይሆናል። ለእናንተ ብቻ አይደለም፣ ለእኛ ብቻ፣ ለብዙ ለብዙ ትውልድ። ይሄ ነገር እንዲሆን፣ ይሄ ነገር possible እንዲሆን የሚሰሩ በጣም ብዙ ሰዎች አሉ። In our ministry ማናችንም ሳንመጣ መጥተው በሩን የሚከፍቱ አሉ። ማናችንም ሳንመጣ መጥተው ቤቱን የሚያስተካክሉ አሉ። ማናችንም ሳንመጣ መጥተው የሚለማመዱ አሉ፣ የሚጸልዩ አሉ። They fix everything። ለዚህ success፣ ለዚህ ፕሮግራም ስኬት የሚሰሩ ሰዎች አሉ። Why are you doing that? የወንጌልን በረከት ተካፋይ እሆን ዘንድ። Why? ለምንድን ነው በጠዋት መጥተህ በር የምትከፍተው? ከወንጌል በረከት። አሜን ነው። Why? ለምንድን ነው ዋጋ የምከፍለው? ለምንድን ነው ስራዬን ትቼ የመጣው? ለምንድን ነው ነገሮችን ሰውቼ እግዚአብሔርን ለማገልገል? I know I'm not main person ወይም ደግሞ ዋና ሰው ላልሆን እችላለሁ። ፖስተር ላይ ፎቶ ያልተለጠፈ ይሆናል። But ለእግዚአብሔር ስራ ማረገውን የማረገው ለምንድን ነው ከተባለ መልሱ ይሄ ነው፣ የወንጌልን በረከት እካፈል ዘንድ። የወንጌልን በረከት እካፈል ዘንድ፣ popular ሰው እሆን ዘንድ አይደለም። የወንጌልን በረከት። Wow, I'm telling you፣ በእግዚአብሔር ቤት ውስጥ አንድ ቆሻሻ ከ church በር ላይ አንስቶ የሚጥል ሰው የወንጌልን በረከት ይካፈላል። አይደለም የሚያገለግል እኮ አይደለም ያልኩት። Somebody who does something small በእግዚአብሔር አይን የወንጌልን በረከት ተካፋይ እንሆናለን። ሐዋርያ ጳውሎስ ሁሉን ነገር ትቻለሁ አለ። በሁሉ ነገር ውስጥ አልፍ have been through a lot እያለ ይነግራቸዋል። ከአይሁድ ጋር እንደ አይሁድ፣ ከአሕዛብ ጋር እንደ አሕዛብ፣ ሕግ ከሌለው ጋር ሕግ እንደሌለው፣ ከባሪያው ጋር እንደ ባሪያ፣ ያልሆንኩት ነገር የለም። ታዲያ ለምንድን ነው ሲሉት የወንጌልን በረከት እካፈል ዘንድ። There is a blessing, there is a blessing። ወንጌልን የመስበክ በረከቶች። አሜን የሚል ሰው አለ? ወንጌልን የመስበክ በረከቶች። ሃሌሉያ። I encourage you፣ በእውነት በእግዚአብሔር ፊት encourage አደርጋችኋለሁ። ህይወታችሁ፣ ነገራችሁ ሁሉ ወንጌል የመስበክ በረከት የመካፈል consciousness እንዲኖራችሁ። I'm doing this፣ ይሄን የማረገው 50 ብር ለጌታ መንግስት ስሰጥ ለምንድን ነው የምሰጠው? የወንጌልን በረከት እካፈል ዘንድ። አሜን ሃሌሉያ። I'm doing this, why? This is the reason፣ የወንጌልን በረከት። Because አንዳንድ ጊዜ የምንሰራው ስራ በሰው ፊት ክብር ላይኖረው ይችላል። በሰው ፊት ላይታይ ይችላል። በሰው ፊት ትልቅ ላይሆን ይችላል። ነገር ግን የወንጌል በረከት ተካፋዮች ያደርገናል። አሜን። I'm telling you፣ በሰማይ popular የሚሆኑ ሰዎች አሉ። በሰማይ በጣም popular የሚሆኑ፣ በጣም ዝነኛ፣ በጣም ታዋቂ የሚሆኑ ሰዎች አሉ። እነዛ በሰማይ በጣም ታዋቂ የሚሆኑ ሰዎች አንድ ነገር አስረግጬ ልንገራችሁ፣ በምድር ታዋቂ ከሆኑ ሰዎች በጣም የተለዩ ናቸው። Don't expect famous people፣ በምድር ላይ ያሉ ዝነኛ አገልጋዮች በሰማይ ዝነኛ ይሆናሉ ብላችሁ እንዳትገምቱ። Don't make a mistake. We'll have new heroes። በሰማይ አዳዲስ ጀግኖች ይነሳል። በሰማይ we'll be surprised. Wow! ወንጌልን የመስበክ በረከት። ሃሌሉያ። አሜን አሜን አሜን። እስቲ ከኔ ጋር ተናገሩ። ወንጌልን በሉ እስቲ የመስበክ በረከት እካፈል ዘንድ። Praise God። ካሁን በኋላ የማደርገውን ነገር ከዛ ተነስቼ ነው የማደርገው። Not for me፣ ለሚኪ ብዬ አይደለም፣ ሚኪ ለእኔ ብሎ አይደለም። ነገር ግን የወንጌልን በረከት እካፈል ዘንድ። Praise God። አሜን። የወንጌል በረከት ላይ እጄን አስገባ ዘንድ። የወንጌል በረከት እንደ ትልቅ ትሪ እንደሚዘገን ቆሎ ከሆነ ያለው እንዲች ቆርሼ አነሳ ዘንድ የወንጌልን በረከት። I'm doing something for the Lord. ሃሌሉያ አሜን። Are you blessed? Praise God. Number one ለዛሬ ከወንጌል በረከቶች መካከል፣ ወንጌል በረከቶችን እያየን፣ ወንጌል የመስበክ በረከቶች ለዛሬ number one። Last week 10 point ሰጥቻችኋለሁ። Praise God። ካልረሳችሁ ጌታ የተባረከ ይሁን። You will never forget። Online አለ፣ ሂዱና refer አድርጉ። አንደኛ for today ለዛሬ፣ ከፈለጋችሁ ደግሞ 11ኛ ብላችሁ ቀጥሉ፣ እናንተ እንደፈለጋችሁ። Number one የወንጌልን የመስበክ በረከት። ሌላኛው በረከት ምንድን ነው? ስለ ክርስቶስ መከራን የመቀበል በረከት ነው። Praise God። በረከት አይመስልም አይደል? ነጥቡ ተምታታ። Praise God. The blessing of suffering for Christ። አሜን። ለወንጌል የወንጌል በረከት፣ ወንጌልን የመስበክ በረከት አንዱ ስለ ክርስቶስ መከራን የመቀበል በረከት ነው። አሜን። ስለ ክርስቶስ መከራን የመቀበል በረከት። ፊልጵስዩስ 1:29 እንደዚህ ይላል። ፊልጵስዩስ 1:29፣ በክርስቶስ እንድታምኑ ብቻ ሳይሆን ስለ እርሱ መከራ እንድትቀበሉ ይህ ጸጋ ተሰጥቷችኋልና ይላል። Praise God። ምን አለ? በክርስቶስ እንድታምኑ ብቻ ሳይሆን፣ ለፊልጵስዩስ ቤተ ክርስቲያን ነው፣ እኛንም ይመለከተናል። ማንም በክርስቶስ የሚያምን ሰው ይሄ ጥቅስ ይመለከተዋል። በክርስቶስ እንድታምኑ ብቻ ሳይሆን ስለ ክርስቶስ መከራንም እንድትቀበሉ ይህ ጸጋ ተሰጥቷችኋል። So ስለ ክርስቶስ መከራን መቀበል it's one of the blessings። ስለ ክርስቶስ መከራን መቀበል እርግማን አይደለም። ስለ ክርስቶስ መከራን መቀበል ጥፋት አይደለም። ስለ ክርስቶስ መከራን መቀበል ኪሳራ አይደለም። It's a blessing, it's a great blessing. Wow, listen, መጽሐፍ ሲናገር እኮ እንደዚህ የሚለው ቃል አለ። ይኸውላችሁ ሰዎች እኮ በተለያየ reason መከራን ይቀበላሉ በሕይወታቸው ላይ። ለተለያየ ምክንያት ሰዎች መከራን ይቀበላሉ። I'm telling you, people are suffering ለ different reasons። አንዳንድ ሰዎች ፈልገው ነው መከራን የሚቀበሉት በፍላጎት። ስለ ችግር አይደለም የማወራው፣ ስለ መቸገር፣ ስለ መሰቃየት ምናምን ሳይሆን ለአንድ ዓላማ፣ አንድ ነገር achieve ለማድረግ ሰዎች እኮ መከራን ይቀበላሉ። They suffer, I'm telling you. ብዙዎች suffer ያደርጋሉ በተለያየ ምክንያት። አንዳንድ ሰዎች ለባለጸግነት መከራን ይቀበላሉ። To be rich፣ ሀብታም ለመሆን ሰዎች መከራን የሚቀበሉ ሰዎች አሉ። አንዳንድ ሰዎችን ጠርታችሁ እንዴት ነው ገንዘብ ያገኘው ብትሏቸው they will tell you። እኔ በቃ አልፈልግም ትላላችሁ። ከዛ የሰውየውን ታሪክ ስትሰሙ ትቼዋለሁ፣ praise God፣ አንተ ብቻ ትንሽ ቦጭቅልኝ ትላላችሁ። I don't want it። ለምን ሰዎች ሀብታም ለመሆን መከራን ይቀበላሉ? To make money. I'm telling you, ለዓለማውያን በዓለም ውስጥ ገንዘብን ማግኘት is not a small thing. You have to suffer። መከራ አለው። ውስጥ አልገባም። ሰዎች በህይወታቸው ስኬታማ ለመሆን መከራን ይቀበላሉ። ስለ success they suffer. Praise God። ስኬታማ ለመሆን፣ ስኬታማ ስፖርተኛ ለመሆን፣ ስኬታማ professional ሰው ለመሆን፣ ስኬታማ whatever በህይወታቸው አቅጣጫ to be successful, you must suffer። ያለ መከራ ስኬት የሚመጣ ቢሆን ኖሮ በዓለም ላይ አብዛኛው ሰው ስኬታማ ይሆን ነበር። ብዙ ሰው ከስኬት መንገድ ትቶ ሌላ ቅያስ የወሰደበት ምክንያት የስኬት መንገድ መከራ ስላለው ነው። Praise God። አሜን የሚል ሰው አለ? ሁለት ሰው ካለ ይበቃል። I'm telling you, የስኬት መንገድ መከራ አለው። ለዚህ ነው ሰዎች የስኬትን መንገድ አይመርጡትም። They choose something else because you have to suffer. Yeah, ሰዎች political power ለማግኘት፣ የፖለቲካ ስልጣን ለማግኘት፣ በፖለቲካው ዓለም ላይ ከፍ ያለ ቦታ ላይ ለመድረስ መከራን ይቀበላሉ። I'm telling you, they suffer። በአፍሪካም በአውሮፓም በአሜሪካን just to become a political leader፣ የአንድ ቀበሌ መሪ፣ የአንድ ክፍለ ከተማ መሪ፣ የአንድ አገር ነው መሪ፣ የአንድ I don't know whatever ብቻ መሪ፣ they pay, they suffer። መከራቸውን ይበላሉ። መከራቸውን። It's not easy to be ታላቅ የፖለቲካ መሪ። ቢሆን ኖሮ ብዙዎቻችን እንሆን ነበር። ጌታ ይባረክ። እንደ ትንታኔያችን፣ እንደ ፖለቲካዊ ትንታኔያችን ይሄኔ ትልልቅ መሪ እንሆን ነበር። ነገር ግን የፖለቲካ leadership suffering ይፈልጋል። You suffer፣ መከራህን ታያለህ። Praise God። ታጅበህ እንደመሄድ አይደለም። ብዙ የሚያጅብህ ነገር አለ። ሌሊቱን በሉ ቀኑን ሙሉ ጭንቀት ያጅብሃል፣ ፍርሃት ያጅብሃል፣ criticism ያጅብሃል፣ death ያጅብሃል። ብዙ ነገር ነው የሚያጅብህ። ሰው ብቻ bodyguard ብቻ አይደለም። They suffer። ሰዎች በዓለም ላይ በምድር ላይ የፈለጉት ቦታ ለመድረስ ምን ያደርጋሉ? መከራን ይቀበላሉ። ሐዋርያ ጳውሎስ ለእነዚህ ሰዎች ሲናገር እንደዚህ አለ። አንደኛ ቆሮንቶስ 9:25 ላይ ለውድድር የሚዘጋጅ ማንኛውም ሰው በሁሉም ነገር ራሱን ይገዛል። እነርሱ አለ አላፊ ጠፊ የሆነውን አክሊል ለማግኘት ይደክማሉ። እነዚህ ሁሉ suffer የሚያደርጉ ሰዎች ለ success፣ ለገንዘብ፣ ለፖለቲካ power፣ ለተለያየ ምድራዊ ነገር፣ ለተለያየ ከፍታ የሚሰሩ ሁሉ አለ በመከራ ውስጥ ያልፋሉ። ነገር ግን የሚለፉት አለ አላፊና ጠፊ የሆነውን ክብር ለመያዝ ነው።
አላፊና ጠፊ የሆነውን አክሊል ሽልማት ለማግኘት ይደክማሉ። እኛ ግን፣ ሃሌሉያ፣ እስቲ እኔ ግን በሉ ባካችሁ። አይሰማም። እስቲ እኔ ግን በሏ። ሃሌሉያ። እኛ ግን አለ ለዘላለም የማይጠፋውን አክሊል ለማግኘት እንደክማለን። ስለ ክርስቶስ መከራን መቀበል ዘላለማዊ አክሊል ወዳለበት ክብር ያስገባናል። It's a great privilege። ብዙዎቻችን ለትልልቅ ሀብት ምናልባት አልታደልን ይሆናል። ለትልልቅ profession አልታደልን ይሆናል። ለትላልቅ የሳይንቲስቶች ወይም ደግሞ የእውቀት የቴክኖሎጂ ዓለም አልታደልን ይሆናል። ብዙዎቻችን ለትልልቅ የ political position አልታደልን ይሆናል። ተመረጡልን ያለንን ፓርቲ የለም ለጊዜው። ጌታ ይባረክ። Nobody wanted us. Praise God. አሜን አትሉም እንዴ? ነው ተወዳዳሪ አለ መሰለኝ እዚህ ግቢ። አልታጨን ይሆናል። አልታጨንም ለእንደዚህ አይነት ነገር። ነገር ግን እሱን ምንድን ነው አለው? አላፊና ጠፊ። ጌታ እስኪመጣም እኮ የሚቆይ አይደለም እኮ፣ ይጠፋል። ቶሎ ቶሎ ነው የሚጠፋው። ነገር ግን እኛ ግን አለ። ኧረ ሃሌሉያ! እስቲ አንድ ሰው እኔ ግን ይበል እስቲ። አይሰማም። እኔ ግን፣ ሃሌሉያ፣ ለዘላለም ለሚኖረው አክሊል ስለ ክርስቶስ መከራን መቀበል it's a blessing። Blessing ነው ምነው ለዛ ነው። ምክንያቱም ለዘላለም የማይጠፋ አክሊል አለ በዛ ውስጥ። And not everybody is privileged። የሁሉ ሰው አይደለም። ነገር ግን በክርስቶስ ኢየሱስ የታጩና የተመረጡ፣ we are special people. Praise God. አሜን አሜን። We are so special። ለምን ካላችሁ ስለ ክርስቶስ መከራን ለመቀበል ተመርጠናል። ወንጌልን የመስበክ በረከት አንዱ ስለ ክርስቶስ መከራን የመቀበል በረከት ነው። It's a privilege ለማይጠፋ። እስቲ እኔ በሉ እስቲ፣ ለዘላለም የማይጠፋውን አክሊል ለማግኘት እደክማለሁ። Praise God. ለዘላለም፣ ለዘላለም። አሜን ትላላችሁ ወይ? ለዘላለም፣ ለዘላለም። When you preach the gospel በረከቱ ይሄ ነው። ተመልከቱ፣ ስለ ክርስቶስ ምን አጥታችኋል? ስለ ክርስቶስ ምን lose አድርጋችኋል? What have you lost? ይሄ ነው እኮ በረከቱ። ይሄ ነው እኮ በረከቱ። ስለ ክርስቶስ ስትሉ ምን አጥታችኋል? ምንድን ነው ያጣችሁት? ምቾታችሁን ነው ያጣችሁት? ጓደኞቻችሁን ነው ያጣችሁት? ወይስ ገንዘብ ነው ያጣችሁት? Sometimes ስለ ክርስቶስ ዋጋ ስንከፍል we lose money። የገንዘብ የማግኘት opportunity ዎችን እናጣለን። ገንዘብ የመስራት እድሎችን እናጣለን። We are losing, we are suffering, we suffer። ምንድን ነው ያጣነው? ምናልባት የሰዎችን respect አጥተን ይሆናል። አንዳንድ ጊዜ ስለ ክርስቶስ ዋጋ ስንከፍል ሰዎች they don't respect us because ይህ ዓለም የሚያከብረው የራሱን የሆኑ ሰዎችን ነው። ስለ ክርስቶስ ዋጋ የሚከፍል ሰው የሚከበርበት ዓለም ላይ አይደለም ያለነው። መደነቅ የለባችሁም። Praise God. Don't worry. You see, ስለ ክርስቶስ አገልጋይ ስትሆኑ people don't respect you, no። ሰዎች የሆነ መልካም ነገር ወይም ትልቅ ነገር እንደሚገባችሁ እንኳን አያስቡም። That's why they complain when you do well. ደህና የሆናችሁ ሲመስላቸው complain ያደርጋሉ። አገልጋይ ምንድን ነው እንደዚህ አይነት ልብስ የሚለብሰው ይላል። Because they don't think you deserve that. አይከበሩም፣ አይከበሩም። I'm telling you, በዚህ ዓለም politicians በ designer ነው የሚለብሱት። የኢትዮጵያዎቹን አላቅም፣ የሌላውን ዓለም ነው የምለው። በዲዛይነር እላያቸው ላይ ነው የሚሰፋው። Praise God. አሜን። Maybe you don't deserve that. It's okay. ስለ ክርስቶስ መከራን መቀበል ከዚህ ያለፈ ነው። የሰዎችን ክብርና የሰዎችን ምስጋና ላናገኝ እንችላለን። We lose that. አይደለም እንዴ? የሆነ ትልቅ የሆነ ስብሰባ ላይ ወይ የሆነ ሰርግ ላይ፣ የሆነ event ላይ አምባሳደር፣ የአንድ ሀገር አምባሳደር ቢመጣ ሽር ጉድ ነው የሚባለው። ኦሆ አምባሳደሩ መጥተዋል። የእሷ ሰርግ ላይ አምባሳደሩ መጥተዋል። አምባሳደሩ እዛ ጎን ናቸው። አምባሳደሩን አያቸዋቸው ይባላል። አይናቸውን ልናወጣ ነው የምንደርሰው። አምባሳደሩ። በአንድ ሰው ሰርግ ላይ ግን ስድስት ፓስተሮች ይገኛሉ። Nobody cares, nobody። አይደለም እንዴ? ሲቀር ነው እንደውም አንተ ምን የኔ ሰርግ ማን ሆነ ነው። አምባሳደሩን እኮ እንደዛ አንለውም እኮ። አምባሳደሩ ሲመጣ it's privilege፣ ሲቀር normal ነው። ሲመጣ privilege ነው። ሲቆይ ነው የሚገባቸው። You don't care. ስለ ክርስቶስ suffer ስናደርግ ስለ ወንጌል ስንኖር we lose respect። እውነቴን እኮ ነው የምነግራችሁ። ለዚህ እኮ ነው አገልጋይ፣ የወንጌል አገልጋይ ክብር ለማግኘት ጥረት ሲያደርግ ከጥሪው ይወጣል። Because የወንጌል ጥሪ ክብር ማግኛ አይደለም። ለመከበር፣ ለመታወቅ፣ ለመመስገን፣ ጎሽ ለመባል፣ እውቅናን ለማግኘት፣ የተለየ ሰው ለመሆን፣ በቃ ራሱን ለማካበድ ሲሞክር he lose the calling completely፣ ከጥሪው ይወጣል። Because ጥሪያችን እሱ አይደለማ። ጥሪያችን ስለ ክርስቶስ መከራን መቀበል ነው። ብዙዎችን እንዲታወቁ እናደርጋለን አለ። እኛ ግን አንታወቅም አለ ሐዋርያ ጳውሎስ። ብዙዎችን ባለጸጋ እናደርጋለን፣ እኛ ግን ባለጸጎች አይደለንም አለ። ለብዙዎች ለብዙዎች የምናደርገው ነገር አለ። ያ እሱን እኛን አይመለከተንም አለ። እኛን የሚመለከተው አለ ስለ ወንጌል ወይም ደግሞ ከወንጌል የሚገኝ ሌላ በረከት አለ። ያ በረከት ስለ ክርስቶስ መከራን የመቀበል በረከት ነው። It's a great privilege፣ ታላቅ privilege ነው። I'm telling you፣ ስለ ወንጌል ስንኖር በሰማይ ታላቅ ደስታ ይሆናል። እግዚአብሔር he will honor you. I'm telling you, I'm telling you። የምድር ባለስልጣናትን ማክበር መጽሐፍ ቅዱሳዊ ነው። I'm not against that. Please, please፣ አማርኛውን በደንብ ስሙ። We honor them. It's good to honor። ባለስልጣኑ ክብር ይገባዋል ይላል። I'm not ክብር ይገባዋል የሚለው ባለስልጣኑ፣ አገልጋዩን ግን መከራ ይገባዋል ነው የሚለው። ቃሉ ነው የሚለው፣ እኔ አይደለሁም። So ስለዚህ ቦታችንን ያዝ ማለት ነው። ባለስልጣንና ክብር፣ አገልጋዩና ሰቃዩ ለማለት ነው። Praise God። ይኸው ነው በአማርኛ። That's it. It's a privilege. It's a privilege. ስለ ክርስቶስ መከራ መቀበል it's a privilege. That's it. ለዚህ ነው መናፈቅ የሌለብን። ትላልቅ ሀብታሞች ያላቸውን position እንዲኖረኝ አልመኝም። I don't really care. I don't care. That's not my calling. Praise God. አሜን። Listen፣ ጴጥሮስም መልሶ እኛ ሁሉን ትተን ተከተልን፣ ታዲያ ምን እናገኝ ይሆን አለው ይላል። ምንድን ነው ግን እየሆነ ያለው አለ ጴጥሮስ። እየሆነ ያለው ምንድን ነው? ያ ወጣት ባለሀብት ኢየሱስ ተከተለኝ ሲለው አልቻለም። እጅግ ባለጸጋ ነበርና ይላል። ያን position ሊተው አልቻለም። He left። እያዘነ ሄደ ይላል። እያዘነ ትቶት ሄደ። ጴጥሮስ ምንድን ነው ግን የኛ ነገር አለ። ሰው ሁሉ በብልሃት እየተንቀሳቀሰ ነው። የኛ ነገር ምንድን ነው አለው። እንደዛ እኮ ነው ያለው። ሁሉም ትተን at least እንደው ሶስት መርከብ ጀልባ ነበርን፣ እንደው አንዱን አናመጣም አለ። We left everything. We left everything. ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ በሚመጣው አዲስ ዓለም፣ ሌላ አዲስ ዓለም አለ። እስቲ አሜን በሉ ባካችሁ። ሌላ አዲስ ዓለም አለ። ሀብታሙ ሀብታም የማይሆንበት፣ ባለስልጣኑ ባለስልጣን የማይሆንበት፣ ሚኒስተሩ ሚኒስተር የማይሆንበት፣ እየሰማችሁኝ እኮ አይደለም? ንጉሥ የተባለው በምድር ላይ ንጉሥ የማይሆንበት ሌላ አዲስ ዓለም አለ። የሌሎች ሰዎች ንግስና ተራ የሚያገኝበት፣ የሌሎች ሰዎች ክብር ተራ የሚያገኝበት ሌላ ዓለም አለ። ሌላ ዓለም አለ። ኢየሱስ ነው ያለው፣ እኔ አይደለሁም። እውነት እላችኋለሁ በሚመጣው አዲስ ዓለም የሰው ልጅ በክብር ዙፋኑ ላይ በሚቀመጥበት ጊዜ አለ። ሃሌሉያ። እናንተም የተከተላችሁኝ 12 ዙፋን ላይ ተቀምጣችሁ በ12 የእስራኤል ነገድ ላይ ትፈርዳላችሁ። ሌላ ዓለም ይመጣል። አሜን። የወንጌልን የመስበክ በረከት ይሄ ነው። ለወንጌል የመኖር በረከት ይሄ ነው። ሰዎች ለሚጠፋው ዓለም በረከት ሲሮጡ እናንተ ለሚመጣው አዲስ ዓለም በረከት ትሰራላችሁ። The season will come. የሰው ልጅ በዙፋኑ ላይ ይቀመጣል አለ። In the mighty name of Jesus. አሜን አሜን። አሁን ሀብታም የምትሉት ሰውዬ ሀብታም የማይሆንበት ሌላ ዓለም ይመጣል። አሁን ክብር የምትሉት ነገር ክብር የማይሆንበት ሌላ ዓለም ይመጣል። አሁን ስልጣን የምትሉት ስልጣን የማይሆንበት ሌላ አዲስ ዓለም ይመጣል አለ ኢየሱስ። አሁን ኃያል የተባለ ሰው ኃያል የማይሆንበት ሌላ ዓለም ይመጣል። It's a blessing. ስለ ስሜ አለ ብሎ ቀጥሎ ነው ያለው። ስለ ስሜ ብሎ ቤቶችን፣ ወንድሞችን፣ እህቶችን፣ አባትን፣ እናትን፣ ልጆችን ወይም እርሻን የሚተው ሁሉ 100 እጥፍ ይቀበላል፣ የዘላለምን ሕይወትም ይወርሳል። ነገር ግን ብዙ ፊተኞች ኋለኞች፣ ብዙ ኋለኞችም ፊተኞች ይሆናሉ አለ ኢየሱስ። Praise God። ብዙ ከፊት የነበሩ ሰዎች ወደ ኋላ፣ ከኋላ ደግሞ የነበሩ የተባሉ ሰዎች ከፊት የሚሆኑበት ሌላ አዲስ ዓለም ይመጣል። ኧረ አንድ ሰው ለጌታ እስቲ ክብር፣ እልልታ፣ ጭብጨባ፣ ክብር አድርጉለት። ሃሌሉያ። በአዲሱ ዓለም የሚሆነው ይሄ ነው አለ። ከፊት የነበሩ ወደ ኋላ ይሄዳሉ አለ። ከኋላ የነበሩ ደግሞ they will come፣ ወደፊት ይመጣሉ። ወንጌልን የመስበክ በረከት ስለ ክርስቶስ መከራን የመቀበል በረከት ነው። Learn to suffer for Christ። አያችሁ፣ suffering ለሁላችን የተለያየ context ነው ያለው። Context ኡ ይለያያል። Praise God. Lose something. አሜን። ስለ ክርስቶስ የተቋቋምነው ነገር ምን አለ? ምንድን ነው endure ያደረግነው ነገር? ወንጌል ለመስበክ፣ እግዚአብሔርን ለማገልገል፣ ቤተ ክርስቲያን ለማገልገል፣ በእግዚአብሔር ስራ ላይ ለመሳተፍ ምንድን ነው ችለን ያለፍነው ነገር? ምንድን ነው endure ያደረግነው? ምንድን ነው የታገስነው? በምንድን ነው የጸናነው? You see, እንደዚህ ይላል ራእይ 2:1 እስከ 3። በኤፌሶን ላለው ቤተ ክርስቲያን መልእክት መልአክ እንዲህ ብለህ ጻፍ። ሰባቱን ከዋክብት በቀኝ እጁ የያዘ፣ የሰባቱንም ወርቅ መቅረዞች መካከል የሚመላለሰው እንዲህ ይላል፣ ስራህን አውቃለሁ፣ ጥረትህን እና ትዕግስትህንም አውቃለሁ። ሃሌሉያ፣ አሜን። እግዚአብሔር ያውቃል ስለ ወንጌል የምናደርገውን ነገር። አሜን የሚል ሰው አለ? ስለ ሀገር የምናደርገውን እግዚአብሔር ምንም የሚያውቀው ነገር የለም። ስለ ወንጌል የምናደርገውን ነገር ያውቃል። He knows. በጣም ጥሩ ነው ሀገርን መውደድ፣ በጣም ጥሩ ነው ራስን መውደድ፣ በጣም ጥሩ ነው ባልንጀራን መውደድ። እግዚአብሔር ግን የሚያውቀው ስለ ወንጌል ያደረግነውን ነገር ነው። Because እግዚአብሔር የራሱ kingdom ያለው አምላክ ነው። Do you think አሜሪካ ስለ ኢትዮጵያ ግድ ያላት ይመስላችኋል? Because አሜሪካ የራሷ kingdom አላት። ስለ ቻይና ግድ ያላት ይመስላችኋል? ስለ ቡርኪና ፋሶ ግድ ያላት ይመስላችኋል? They don't care. The only care ያላቸው ጭንቀት እነሱን የሚበልጥ ሌላ ኃይል እንዳይነሳ እንዴት አድርገው ሌላውን አገር እንደሚያጠፉና እንደሚያደክሙ እንጂ ሌላ ምንም care የላቸውም። አሜሪካ ስራህን አውቃለሁ ካለች you have to be worried። በእኔ ሉዓላዊነት ላይ የመጣ ነው፣ የኔን ከኔ እጅ እያመለጥክ ነው፣ ስለዚህ I will do something እያለች ነው። That's a kingdom፣ የራሷ kingdom ነው፣ የራሷ ስራ ነው። እግዚአብሔር አምላክ ነው። እግዚአብሔር ንጉስ ነው። እግዚአብሔር የራሱ kingdom አለው። የየትኛውም kingdom ጥገኛ አይደለም። እግዚአብሔር የራሱ መንግስት ያለው ንጉስ ነው። Praise God። ስለዚህ እግዚአብሔር ስራህን አውቃለሁ ሲል ስለ መንግስቱ የምታደርገውን ስራ ነው። ስለ አሜሪካ፣ ስለ ካናዳ፣ ስለ ጃፓን፣ ስለ አፋር ወይም ስለ ሱዳን የምታደርገውን አይደለም። No, no፣ ስለ እግዚአብሔር መንግስት የምታደርገውን ያንን አውቃለሁ። ስራህን አውቃለሁ። I know what you are doing for me. Wow! አይገርምም? አንዳንድ ጊዜ እኮ ለእግዚአብሔር ስንሰራ ከቅርባችን ያሉ ጓደኞቻችን አያውቁም ምን እንደምናደርግ ለጌታ። እኔ ፓስተሮቻችን they don't even recognize የምናደርገውን። እግዚአብሔር ግን እንደዚህ ያለ ስራህን አውቃለሁ። I know ምን endure እንዳደረግክ፣ ትዕግስትህን አውቃለሁ። ትዕግስትህን የሚለው ቃል አለ አይደለም እንዴ? ትዕግስትህን አውቃለሁ። ክፉዎችን ችላ ብለህ እንዳላለፍካቸው፣ ሐዋርያት ሳይሆኑ ሐዋርያት ነን የሚሉትንም መርምረህ ሐሰተኞች ሆነው እንዳገኘህ አውቃለሁ። ደግሞም listen፣ መጨረሻ ላይ በትዕግስት መጽናትህን ስለ ስሜ መከራ መቀበልህን አውቃለሁ። ስለ ስሜ መከራ መቀበልህን አውቃለሁ። በሌላ በምንም ጉዳይ የምትቀበሉት መከራ በሰማይ እውቅና የለውም እያልኩ ነው። This is the kingdom of God። እግዚአብሔር የሚያውቀው እውቅና ስለ መንግስቱ የምንከፍለው መከራ ነው። ስለ ወንጌል የምንከፍለው መከራ ነው። መጽናትህን ስለ ስሜም መከራ መቀበልህን አውቃለሁ። በዚህ ሁሉ ምን አላልክም፣ አልታከትክም ይለዋል የኤፌሶን ቤተ ክርስቲያን። I know you are suffering for me, I know እያለ ነው የሚቀጥለው። Praise God። ኧረ ሃሌሉያ፣ አሜን አሜን። እግዚአብሔር የጎደለንን ነገር እንደሚያውቅ ሁሉ ያደረግነውንም ነገር ያውቃል። አሜን። ይህችን ቤተ ክርስቲያን መልሶ ምን ይላታል? ፍቅርህን ጥለሃል። ብዙ ጊዜ የምናስታውሰው እኛ እሱን ቃል ነው። የቀድሞ ፍቅርህን ግን ጥለሃል። እውነት ነው፣ ጉድለታችንም ያውቃል፣ ያረግነውንም ግን ያውቃል። What have you survived? ሃሌሉያ። ምንድን ነው ደግሞ ስለ ክርስቶስ ስለ ወንጌል survive ያደረግነው? የቻልነው ብቻ አይደለም፣ አልፈን የሄድነው፣ ተሻግረን የሄድነው። ስለ ወንጌል ብለን survive ያደረግነው ነገር ምን አለ? You see, ይህን ነገር በደንብ አስተውሉ። ብዙ ጊዜ እግዚአብሔርን ለማገልገል ከማገልገል እንድንመለስ የሚያደርጉን ብዙ ነገሮች አሉ።
We have to be survivors። መከራን survive ማድረግ አለብን። ትችትን survive ማድረግ አለብን። ድካምን survive ማድረግ አለብን። ስንፍናን survive ማድረግ፣ we have to survive። Offense ን survive ማድረግ አለብን። አንዳንድ ጊዜ እግዚአብሔር እንዳናገለግል ከሚይዘን ነገር መካከል አንዱ መሰናከል ነው። Offended መሆን፣ to be offended በወንድሞች፣ በእህቶች፣ በአገልግሎት offended ስንሆን ጌታ you have to survive your offense. Praise God. You have to survive it. Survive ማድረግ አለባችሁ። የሆነ ሰው ስብርብር ካረጋችሁ በኋላ ስብርብራችሁን survive ማድረግ አለባችሁ። You have to survive that። ስለ ወንጌል እኮ መከራን መቀበል ይሄ ነው እኮ። I'm not እኔ እኮ ሌላ ነገር አድርጉ እኮ እያልኩ አይደለም ያለሁት። ሌላውን ሲመጣ ታደርጋላችሁ። ጌታን ለማገልገል offense ን survive ማድረግ አለባችሁ። ስንክል ሲያደርጋችሁ አንድ ሰው ያንን survive ማድረግ፣ you have to be survivor. የሆነ ሰው በካልቾ ሲል ሄደህ ድፍት ብለህ እግዚአብሔር ሆይ እንትና ደፍቶኛል እስክታቀናኝ እጠብቅሃለሁ በሚል መዝሙር፣ ቀና አድርገኝ ቀና አድርገኝ ጌታ የሚል መዝሙር ለመጻፍ አትሞክሩ። You have to survive it። አሜን። አንድ ጊዜ የእግዚአብሔር ሰው ዴሪክ ፕሪንስ ሲናገሩ እንደዚህ አሉ። ዴሪክ ፕሪንስ በጣም የምወዳቸው የእግዚአብሔር ሰው ናቸው። መጽሐፍቶቻቸውን አንብቡ፣ መልእክቶቻቸውን ስሙ። YouTube ላይ ታገኛላችሁ። ዴሪክ ፕሪንስ ብላችሁ ብትገቡ so solid የሆነ በጣም powerful መሰረታዊ ትምህርት ያስተምራሉ። ዴሪክ ፕሪንስ, he's a powerful man of God። አንድ ጊዜ እንደዚህ አሉ። አንድ ወጣት አገልጋይ ላይ ሄድኩና አሉ፣ አገልጋይ church ላገለግል ሄጄ ያ ወጣት ፓስተር ምን እንዳረገ achievement ኡን ይነግረኛል። I achieved this፣ ይሄን አረኩ፣ ይኸውልህ ለጌታ ይሄን አረኩለት፣ ለጌታ ይሄን አረኩለት፣ ለእግዚአብሔር ስራ ይሄን አረኩ። Achieve ያደረገውን ነገር የተሳካለትን ነገር ሁሉ ነገረኝ አሉ። It's good፣ እውነቱን ነው አሉ፣ አልዋሸም አሉ። ነገር ግን he's a young minister አሉ፣ በጣም young ነው አሉ። Praise God። ነገር ግን አልኩት አሉ፣ you did well፣ achieve ያደረግከው ነገር ሁሉ ለእግዚአብሔር ድንቅ ነው፣ መልካም ነው። ነገር ግን more ዋጋ የሚያሰጥህ አልኩት አሉ፣ achieve ያረከው ሳይሆን ስለ ጌታ survive ያረከው ነው አልኩት አሉ። What have you survived? አየህ፣ አንዳንድ ሰዎች success ን ለጌታ achieve አድርገውለታል። አንዳንድ ሰዎች ደግሞ success ን ለጌታ survive አላረጉም። You see, they didn't survive success. ሀብትን survive አላረጉም። አንዳንድ ሰዎች the moment የእግዚአብሔር በረከት ህይወታቸው ላይ ሲመጣና በኃይል ሲባረኩ they couldn't survive prosperity. Prosperity በጫማ ጥፊ ጥሏቸው የሉም፣ ከጥሪያቸው ላይ ወጥተዋል። What have you survived? አንዳንዶች ነው ማጣት ነው የሚጥላቸው። ስለ ክርስቶስ ምን survive አድርገናል? አሜን አሜን። Wow! ሁለተኛ ቆሮንቶስ 6:3፣ ሁለተኛ ቆሮንቶስ 6:3፣ አገልግሎታችን እንዳይነቀፍ ለማንም እንቅፋት መሆን አንፈልግም። Listen፣ አገልግሎታችን እንዳይነቀፍ ለማንም እንቅፋት መሆን አንፈልግም። ይሁን እንጂ በምናደርገው ነገር ሁሉ ራሳችን እንደ እግዚአብሔር አገልጋዮች እናቀርባለን። በብዙ ትዕግስት፣ በመከራ፣ በችግር፣ look፣ survive ያደረገውን ነው የሚነግረን። በጭንቀት፣ በመገረፍ፣ በመታሰር፣ በሁከት፣ በስራ ብዛት፣ እንቅልፍ በማጣት፣ በመራብ፣ wow ሃሌሉያ፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ በእውነተኛ ፍቅርና በእውነት ቃል፣ በእግዚአብሔር ኃይል፣ በቀኝና በግራ እጅ የጽድቅ የጦር ዕቃ በመያዝ፣ በክብርና በውርደት፣ praise God፣ ክብርንም survive አድርጓል፣ ውርደትንም አድርጓል። በመመስገንና በመሰደብ፣ መመስገንንም survive አድርጓል፣ መሰደብንም survive አድርጓል። ኧረ ሃሌሉያ! ኖረናል። ደግሞም እውነተኞች ስንሆን ሐሰተኞች ተብለናል። የታወቅን ስንሆን እንዳልታወቅን ሆነናል። ሞተዋል ስንባል እነሆ በሕይወት አለን። ብንደበደብም አልተገደልንም። We survived። ድብድብንም survive አድርገናል እያለ ነው። Listen፣ ተደብድበንም survive አድርገነዋል፣ አልሞትንም። ሐዘንተኞች ስንሆን ሁልጊዜ ደስተኞች ነን። ሐዘንም መጥቶብናል። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። ምንም የሌለን ስንሆን ሁሉ የእኛ ነው አለ። አሜን። In the name of Jesus። ስለ ክርስቶስ መከራን መቀበል የወንጌል በረከት ነው። አሜን። Are you እየገባችሁ ነው የምናገረው ነገር? Listen፣ ስለ ክርስቶስ ወይም ስለ ወንጌል ምን አይነት ጦርነት ተዋግተናል? ይህ ነው suffering ማለት። ምን survive አድርገናል? ምን endure አድርገናል? ምን አይነት ጦርነት ተዋግተናል? To the work of the ministry, because እግዚአብሔርን ማገልገል ታላላቅ ጦርነቶችን መጋጠም ይጠይቃል።
Have to fight ከጠላት ጋር፣ ከሁኔታ ጋር፣ ከነገሮች ጋር፣ ከስሜታችሁ ጋር። ወጣቶች ስትሆኑ ከወጣትነታችሁ ጋር fight ማድረግ አለባችሁ ጌታን ለማገልገል። Praise God። ከግል ፈቃዳችሁ ጋር፣ ከ rebellious ሰዎች ጋር fight ማድረግ አለባችሁ። Ministry ሁሉን fight ብዙ አይነት ጦርነትን ያካተተ ነው። You have to fight። የምትገነቡትን የእግዚአብሔርን ቤት ወይም ደግሞ ለመስራት የምትሞክሩትን የእግዚአብሔርን ስራ ለማፍረስ ከሚሞክሩ ሰዎች ጋር you fight። That's ministry. You are general። ጦርነት ውስጥ ነው ያላችሁት። ምን አይነት ጦርነት? የእግዚአብሔርን መንግስት የመስራት፣ የወንጌልን በረከት የመካፈል ጦርነት ነው ያለነው። ምንድን ነው fight የምናደርገው ለጌታ? ያ ነው በረከታችን። አሜን። ሰዎች ለብዙ ነገር ይዋጋሉ። But መዋጋት ካለብን አንድ ነገር እንዋጋ፣ ከወንጌል የሚገኘውን በረከት ለመካፈል። Let's fight the good fight of faith. Praise God። የወንጌልን በረከት ለመካፈል፣ የወንጌልን በረከት ለመካፈል። አሜን። ቆላስያስ 1:28፣ እኛም አንዳንድን ሰው በክርስቶስ ፍጹም አድርገን ማቅረብ እንችል ዘንድ ሰውን ሁሉ በጥበብ ሁሉ እየመከርንና እያስተማርን እርሱን እንሰብካለን። አሜን። እኔም አለ በብርታት በውስጤ የሚሰራውን በእርሱ ኃይል ሁሉ እየታገልኩ ለዚህ ዓላማ እጥራለሁ። የኔ ጥረት ምንድን ነው አለ? እኔም በብርታት በውስጤ በሚሰራው በእርሱ ኃይል ሁሉ እየታገልኩ። Ministry ምን አለው ማለት ነው? ትግል አለው፣ ጦርነት አለው፣ ተጋድሎ አለው። You have to fight many things እግዚአብሔርን ለማገልገል። አሜን። እግዚአብሔርን አለማገልገል በጣም ቀላል ነው። እግዚአብሔርን ማገልገል ግን ጦርነትን ይጠይቃል። You have to fight the good fight. Praise God in the name of Jesus። ጠላታችሁ የመዋጋት ፍላጎት እስከሚያጣ ድረስ መዋጋት አለባችሁ። ጦርነትን መጨረስ ማለት ጠላታችሁ የመዋጋት ፈቃድ እስኪያጣ ድረስ፣ until he lose interest በዛ ጦርነት ላይ። Wow, praise God፣ አሜን። ባለፈው ጊዜ አንድ documentary እያየሁ ነበረ። በዛ documentary ላይ የአሜሪካ ወታደሮች ወደ ኢራቅ ሄደው ሳዳም ሁሴንን ለመያዝ የሚያደርጉት ጦርነት ነበር። Documentary ነው እና real documentary። Documentary ስላችሁ ትረካ አይደለም፣ actual footage ነው። Actual እንዴት እንደገቡ፣ እንዴት የነበረው battle ልነግራችሁ አልችልም። በጣም ብዙ sacrifice አድርገዋል። ጀነራሉ ሲናገር እንደዚህ አለ፣ "It was not easy fight" አለ። አገሩን አናቅም፣ የቱጋ ጉድጓድ እንዳለ አናቅም፣ የቱጋ ተራራ እንደሆነ አናቅም፣ የቱጋ ሸለቆ እንደሆነ አናቅም። ጠላት የምንላቸው ሰዎች ከየት እንደሚመጡ አናቅም አለ። And they were very strong fighters አለ። ነገር ግን determination ኣችን አንድ ነገር ነበር አለ። ወይም ደግሞ ውሳኔያችን አንድ ነገር ነበር አለ። ጠላቶቻችን የመዋጋት ፍላጎት እስኪያጡ ድረስ መዋጋት ነበር አለ። Interest ኡን እስከሚያጡ ድረስ። አንዳንድ ጊዜ የምንዋጋው ጠላት እስኪያፈገፍግ ድረስ ነው፣ እስኪደበቅ ድረስ ነው፣ ዞር እስኪል ድረስ ነው፣ የሆነ ቦታ ሄዶ እስኪቀመጥ ድረስ ነው። No፣ ጦርነት የ good general መለያው ጠላቱ የመዋጋት ፍላጎት እስኪያጣ ድረስ መዋጋት ነው። በቃ ትቼዋለሁ ይህን ጦርነት እስኪል ድረስ ነው። Praise God in the name of Jesus፣ አሜን። ስለ ወንጌል መዋጋት ያለብን እንደዛ ነው። ምን ማለት ነው? የምንከፍለው ዋጋ፣ የምንዋጋው ጦርነት ላያልቅ ይችላል ጌታ እስኪመጣ ድረስ። But you don't lose interest። የመዋጋት ፍላጎት እንዳታጣ ነው መጸለይ ያለብን። አየህ፣ ጠላትህም እቅዱ ይሄን ነው። የመዋጋት ፍላጎት እስክታጣ ነው አንተን የሚዋጋ። አሁንስ ደከመኝ፣ ጌታ ከፈለገ ራሱ መጥቶ ይስራ፣ እኔና ቤቴ ከቀደሙት አባቶቻችን አንበልጥም። Praise God። አቤቱ ባሪያህን በሰላም አሰናብተው። That's the target of the enemy። ሰይጣን ኤልያስን መጥቶ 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 የመዋጋት interest ኡን አጠፋው። ብዙ ሰዎች በእንደዚህ አይነት መንገድ ነው ከአገልግሎት የሚወጡት። ሰይጣን የጦርነት interest እንዲያጡ ያደርጋል። They can't fight anymore in the name of Jesus። በጌታ በኢየሱስ ስም ዛሬ ለአንድ ሰው ያ ፍላጎት እንደገና ይመጣለታል። አሜን። ስለ ወንጌል የመዋጋት፣ ለእግዚአብሔር ለመስራት የመዋጋት። I will never lose that interest to fight my enemies in the name of Jesus። ኧረ ሃሌሉያ። ቆላስያስ 2:1፣ ስለ እናንተ በሎዶቅያ ላሉት እንዲሁም ደግሞ በአካያ በአካል አይተውኝ ስለማያውቁት ሁሉ ምን ያህል እየተጋደልኩ እንደሆነ እንድታውቁ ፈልጋለሁ ይላል ሐዋርያው ጳውሎስ። ስለ እናንተ እየተጋደልኩ ነው። ስለ እናንተ ብቻ አይደለም፣ ስለማያውቁኝም እየተጋደልኩ ነው። I am fighting. Praise God. This is gospel. ወንጌል ይህ ነው። አሜን። እየተጋደልኩ እንደሆነ እንድታውቁ ፈልጋለሁ። ደግሞም ልባችሁ እንዲጸናና በፍቅር እንዲተሳሰሩ ፍጹም የሆነው የመርዳት ብልጥግና አግኝተው የእግዚአብሔር ምስጢር የሆነውን ክርስቶስን እንዲያውቁ እተጋለሁ። ክርስቶስን እንዲያውቁ እጋደላለሁ። I will fight the good fight of faith. It's a blessing. ሃሌሉያ አሜን። ለምን? የዘላለም አክሊል አለው። ሃሌሉያ። ስለ ክርስቶስ መከራን የመቀበል blessing። አሜን አሜን። Let me tell you something. በዚሁ አንደኛው point ላይ ያለ ነው ገና። So ዛሬ በዚሁ መሰለኝ የምንጨርሰው። Praise God. Listen. ስለ ክርስቶስ ወይም ስለ ወንጌል መከራን መቀበል በህይወታችን ላይ ታላቅ ደስታን ያፈራል። ታላቅ ደስታን ታፈራላችሁ። Suffering for the gospel ታላቅ ደስታን በውስጣችሁ ይፈጥራል። I'm telling you, ለተለያየ ነገር መከራን መቀበል ቂም ነው በውስጣችሁ የሚያፈራው። ሀብታም ለመሆን እየለፋችሁ ባላችሁበት ጊዜ መከራን የጨመረባችሁ ሰው አይኑን አይኑን ማየት አትፈልጉም። እርር ድብን ነው የሚያደርጋችሁ። ያ ሰው ያደረገኝን ነገር አላውቅም አታውቁም ነው የምትሉት አይደለም። በፖለቲካው ዓለም ላይ የምትፈልጉት position ላይ ለመሄድ ስትሞክሩ መከራ የሚሰጣችሁን ሰው እግዚአብሔር ብቻ ያችን ወንበር ይስጠኝ እንጂ እኔና እሱ ነው የምትሉት። ስለ ወንጌል መከራን ስትቀበሉ ቂመኛ አይደለም የምትሆኑት። አሜን። ስለ ወንጌል መከራን ስትቀበሉ ወይ ቆይ አገኘዋለሁ አይደለም የምትሉት እ no፣ ስለ ወንጌል መከራን ስትቀበሉ joy በውስጣችሁ ይመጣል። Great joy. Praise God። በማይወዷችሁ ሰዎች መሃል በደስታ ትመላለሳላችሁ። በማይፈልጓችሁ መካከል በደስታ ትመላለሳላችሁ። ለምን? ስለ ክርስቶስ መከራን የመቀበል አንዱ ትሩፋት የዘላለምና መለኮታዊ ደስታን መካፈል ነው። መለኮታዊ ደስታ በሌላ በምንም ውስጥ አይመጣም። But when you do something for the Lord, you will rejoice. ሃሌሉያ አሜን የሚል ሰው አለ ወይ? ኧረ ሃሌሉያ አሜን። አንዳንድ ጊዜ ሐዋርያ ጳውሎስ ሲናገር እንደዚህ ይላል፣ አንዳንዶች ባለማወቅ ያሳድዱናል ይላል። እንደዛ እኮ የሚለው ነገር አለ። Without knowing ሰዎች አንዳንዴ ያሳዷቸዋል። አንዳንዶች ደግሞ ስለ ወንጌል የቀኑ መስሏቸው ያሳዷቸዋል። አንዳንዶች እኮ የሚያሳዱ እንደዛ ስለ ወንጌል ቀንተው ነው፣ የእግዚአብሔር ቤት ብለው ነው የሚያሳድዱ ቀንተው። አንዳንድ ጊዜ genuinely እኮ ቀንተው ነው ስለ ወንጌል genuinely። እንደዚህ አይነት ሰዎች ገጥመውኝ ያውቃሉ። Praise God አሜን። የሆነ ልናገር ትምህርት ለወጥ ያለ ትምህርት የሚያመጡ ቤቱን እንጠብቅ ምናምን ይላሉ። ከአንተ ትምህርት ነው ቤቱ የሚጠበቀው። Praise God. በቅንነት ነው የሚያሳድዱ። እንዳትሄዱ እከሌ ሲሰብክ፣ እንዳትሰሙ እከሌ ሲሰብክ፣ የእከሌን መጽሐፍ እንዳትገዙ። በቅንነት እኮ ነው፣ በቅንነት ነው። እውነት አትቀየሟቸው። ምን ነው እኔ ሳላኮርፋቸው እናንተ ቀድማችሁ አኮረፋችኋቸው። በቅንነት ነው። አንዳንዶቹ የእውነት ለወንጌል ቀንተው ነው። የእውነት የእውነት እኛ የስህተት አስተማሪ መስለናቸው ነው። የእውነት እኔን የእውነት እኮ ነው። የእውነት እኮ ነው መከራ የሚጨምሩባችሁ። አንዳንድ ከተማ እኮ ለማገልገል ሄደን መከራ እኮ የጨመሩብን ሰዎች አሉ። መከራ፣ literally መከራ። አንድ ሀገር ላይ ለወንጌል ስራ ሄደን የሆነ ከተማ፣ አልናገረውም ከተማ፣ ከተናገርኩ ሰው ይሰናከላል። Praise God. ከተማው በቃ ታወከ። They really fighted us. እስከ ፕሮግራሙ ቀን ድረስ በፍጹም አንድ ሰው እንዳይሄድ ሙዚቀኛችንን ከለከሉት፣ እንዳትጫወትላቸው። ዲያቆን ሆኖ የሚያገለግሉትን አንድ ሰው ዲያቆን እንዳይሆን፣ pulpit የሚያቀርብ ሰው አንድ ሰው እንዳይገኝ። አይሻለው አሉ ሽማግሌዎቹ ተነስተው እያንዳንድሽን ስብሰባ ስብሰባ እነሱን ለማሳመን፣ ኧረ ይሄ ነገር እንደዛ አይደለም። ስብሰባ ፕሮግራሙ እስከሚጀመር 30 40 ደቂቃ ድረስ ስብሰባ ነበር። እንዴት የጌታ ቤት ይበላሻል በሚሉ ሰዎች።
ከዛ በኋላ በዛ ከተማ ላይ ግን እግዚአብሔር ታላቅ ድል ነው የሰጠን። ፓስተሩ መጥቶ he really ይኸውላችሁ apologize አይደለም ያደረገው፣ በእንባ ነው ይቅርታ የጠየቀኝ። I'm sorry፣ እኛ መች እናውቃለን? የሚነግሩንን እኮ ነው እኛ እኮ የምናውቀው። ይሄ ነው እንዲህ አለ። እንዲሁ ለመስበክ ነው እንዲህ ፈተና የገባ ነው እንዲሁ ነፃ ህይወታችን እኮ ረሰረሳል። አያችሁ፣ በዛ ሁሉ ውስጥ በቂም አይደለም የምንሄደው። Point ይሄ ነው። We rejoice, we rejoice። ይህን ሁሉ ገንዘብ አጥፍተን ይህን ሁሉ አንደኛው ልጅ በጣም ተሰናከለ። አንድ ከኔ ጋር የነበረው team ውስጥ የነበረው ልጅ አይምሮውን ሳተ። በቃ ያጠፋነው ገንዘብ፣ ያዘጋጀነው የመጣነው መንገድ፣ የነዳነው መንገድ ርቀቱ፣ we suffered እዛ ለመድረስ፣ የፕሮግራሙን ወጪ በጠቅላላ cover የምናደርገው፣ nobody pays anything። ያ ሁሉ ብር አውጥተን እንዴት እንደዚህ ያደርጉናል ብሎ በቃ ካልተደባደብኳል። Listen፣ ይሄ በድብድብ የሚሆን አይደለም። Rejoice። ስለ ወንጌል የምትባሉትና የምትሆኑት ነገር ሁሉ በውስጣችሁ ደስታን ይፈጥራል። በህይወቴ ውስጥ የገጠመኝ ነገር ይሄ ነው። ብዙ ጊዜ ነው ልነግራችሁ እችላለሁ። ነገር ሰዎች repent ያደርጋሉ። Repent, we rejoice። ሃሌሉያ፣ አሜን አሜን፣ ሃሌሉያ። So it creates joy። ማቴዎስ 5:10፣ ስለ ጽድቅ ብለው የሚሰደዱ ብፁዓን ናቸው። አሜን። መንግስተ ሰማያት የእነርሱ ናትና። ሰዎች በእኔ ምክንያት ቢሰድቧችሁ፣ ቢያሳድዷችሁ፣ ክፉን ሁሉ በሐሰት ቢያስወሩባችሁ ብፁዓን ናችሁ። You are blessed። የሚሉትን ሁሉ ሲያደርጉ you are blessed። በሰማይ የምትቀበሉት ዋጋ ታላቅ ስለሆነ ደስ ይበላችሁ፣ ደስ ይበላችሁ። ሲሰድቧችሁ ደስ ይበላችሁ። በሰማይ ዋጋ አለ። ደስ ይበላችሁ እያለም ሐሴት አድርጉ። ከእናንተ በፊት የነበሩት ነቢያት እንደዚሁ አሳደዋቸዋልና ይላል። እግዚአብሔር ይባረክ። አሜን። ጌታን የማመሰግነው ነገር ማንንም አሳድጄ አላቅም። ማንንምም አላሳድድም። I will never። ሰዎችን የማሳደድ ጸጋና ጥሪም የለኝም። Never። ከአሳዳጆች ውስጥ መግባት አልፈልግም። አሜን። በስደት ውስጥ ግን joy አለ፣ ሐሴት አለ። ስለ ክርስቶስ የምንከፍለው ወይም የምንቀበለው መከራ በህይወታችን በምንም ማናገኘውን ደስታ ይሰጠናል። አሜን። Listen፣ ሐዋርያት ሥራ ምዕራፍ 5 ቁጥር 40፣ እነርሱም ምክሩን ተቀብለው ሐዋርያትን አስጠርተው አስገረፏቸው። ዳግመኛም በኢየሱስ ስም እንዳይናገሩ አዘው ለቀቋቸው። ሐዋርያትም ይላል ስለ ስሙ ውርደት ለመቀበል በመብቃታቸው ደስ እያላቸው። አሜን አሜን። This is ይሄ ሁላችሁ ይሄ እኮ ነው የ early church attitude። Praise God። ስለ ስሙ መከራ በመቀበላቸው አለ፣ በመብቃታቸው፣ መቀበላቸው በመብቃታቸው ነው የሚለው፣ worthy መሆናቸው፣ እኛም ስለ ጌታ ተደበደብን የሚል ደስታ፣ እኛም ስለ ክርስቶስ ስለ ወንጌል ተገረፍን ብለው አለ በታላቅ ደስታ በመቀበላቸው ደስ እያላቸው ከሸንጎ ወጥተው ሄዱ። ደስ እያላቸው ነው የሚሄዱት። Praise God, what a privilege! ሃሌሉያ። ምን አገኘ ስትለው ተገረፍን፣ ስለ ወንጌል ተገረፍን። በቤተ መቅደስም ሆነው በየቤቱ ኢየሱስ ክርስቶስ መሆኑን ከማስተማርና ከመስበክ ከቶ ወደ ኋላ አላሉም ነበር ይላል። ለምን? They were joyful። መከራው ደስታን የጨመላቸው። ደስታ ደግሞ ሁልጊዜ ለምትሰሩት ስራ energy ነው የሚሰጠው። It will give you energy። Joy energy እኮ ነው የሚሰጣችሁ። እያገለገላችሁ ከሆነ ደስ ይላችሁ፣ በጣም ታገለግላላችሁ። Praise God። በጣም in the name of Jesus የወንጌል በረከት መካፈል great joy። ስለ ክርስቶስ መከራን መቀበል ታላቅ ክብርን ወደ ህይወታችን ይስባል። ታላቅ glory፣ ሰዋዊ አይደለም፣ ነገር ግን ዘላለማዊ glory። አሜን። Listen፣ ሐዋርያ ሥራ 7:54፣ በሸንጎ ስብሰባ ላይ የነበሩትም ይህን በሰሙ ጊዜ እጅግ እጅግ ተቆጡ፣ ጥርሳቸውንም አፏጩበት። እስጢፋኖስ ግን በመንፈስ ቅዱስ ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር። እንዲሁም ኢየሱስ በእግዚአብሔር ቀኝ ቆሞ አየ። እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ ይላል። ስለ ወንጌል መከራን ስንቀበል የእግዚአብሔር glory በሕይወታችን ላይ ይመጣል። We'll see the glory of God. ኧረ ሃሌሉያ! Unusual የሆነ glory። ስለ ወንጌል መከራን ስንቀበል፣ ስሙኝ፣ ታላቅ የሆነ ኃይል እንሞላለን። Will impart great power in the name of Jesus. ሃሌሉያ! የጌታ መንፈስ በዚህ አለ። ከዚህኛው point በፊት አንድ ጥቅስ ልጨምርላችሁ ስለ glory፣ ሮሜ 8:17። ልጆቼ ሆይ፣ ልጆች ከሆንን ወራሾች ደግሞ ነን፣ የክብሩ ተካፋዮችም እንሆን ዘንድ በእርግጥ የመከራው ተካፋዮች ብንሆን የእግዚአብሔር ወራሾች ነን። አሜን። የምኑ ተካፋይ ብንሆን? የመከራው። በክርስቶስ ነን። አሁን አለ፣ የአሁን ዘመን ስቃያችን ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳልሆነ እንዳይደለ እቆጥራለሁ አለ። Now you are suffering፣ ግን ክብር አለ። አሜን፣ ሃሌሉያ፣ praise God። አያችሁ፣ እግዚአብሔርን ማገልገል የተደላደለ ህይወት አይደለም። It's about suffering for him. We suffer. ሃሌሉያ፣ glory አለው። Lastly, ክርስቶስን ወይም ስለ ክርስቶስ መከራን በመቀበል ውስጥ ምን አለ? ታላቅ ኃይል አለ። Great power. ሃሌሉያ። You will be powerful. አሜን። Weak ሰዎች አትሆኑም። I'm telling you, weak ሰዎች አትሆኑ። ጌታን ስታገለግሉ ሰዎች የሚያሳድዳችሁ ለምን ነው ታውቃላችሁ? Because they know that you are not weak. ደካማን ሰው የሚያሳድድ የለም። ደካማን ሰው ለምን ታሳድደዋለህ? I mean, he can do nothing. You leave him alone. You are powerful. የስደት ምንድን ነው ያሉት? ኢየሱስን ምንድን ነው ባዩት ቁጥር worry የሚያደርጋቸው ነገር? ይህ ሰውዬ አያያዙ አያምርም ነው። ይሄ ነገር የሚሆን አይደለም አሉ። The moment ሲያዩት የህግ መምህራን ይሄ ሰውዬ አያያዙ ምድር ሁሉ ተከትሎታል እኮ አሉ ይላል። He was so powerful. በቃሉ ብርቱ ነበር ይላል። ሲመሰክሩለት እኮ ደቀ መዛሙርት በቃልም በስራም ብርቱ ነብይ ነበር። He was so powerful. ለዚህ ነው የሚያሳዱት፣ ለዚህ ነው የሚመቱት፣ ለዚህ ነው የሚነቅፉት፣ ለዚህ ነው የሚሰድቡት፣ ለዚህ ነው accuse የሚያደርጉት። ምክንያቱም እያንዳንዱ የ accusation ኑ፣ የስድቡ፣ የመከራው፣ የጥላቻው እያንዳንዱ ነገር ዓላማ ሰውየውን weak ማድረግ ነው። ነገር ግን ስለ ክርስቶስ መከራን ስትቀበል you will be more powerful። በመቱ ቁጥር you will be powerful። Muscle ህ እየጨመረ ይሄዳል። መንፈሳዊ ጡንቻህ እየፈረጠመ ይሄዳል። In the name of Jesus. አንዴ ሲያጮሉ you will be stronger in the mighty name of እስቲ ድገመኝ ትላለህ። Praise God. አሜን። It's a mysterious thing. ስለ ክርስቶስ ዋጋን ስንከፍል፣ መከራን ስንቀበል ኃያል ነው የምንሆነው። You will be powerful። ሰዎች presence ኣችሁ matter እንደሚያደርግ ያውቃሉ። They know that you are making a difference. Praise God. አንድ ጊዜ ሐዋርያ ጳውሎስ ሲናገር በንጉሥ I think አግሪጳ ጋር ነው መሰለኝ እየተናገረ እየተናገረ ንጉሱ በቃ በቃ አለው። ምን ነው ንጉሱ ያለ፣ አንተ ሁላችን ልታሳምን ምንም አልቀረህም አለ። ፈራ ይላል። ከተወሰነ ደረጃ በላይ ከሰማው ሊያምን ነው። አንተ እኛ እንዳንተ ልታደርገን ጥቂት ነህ። He's a powerful man. እና ሊሰማውም ስለሚፈልግ ብዙ ጊዜ እየጠራው ቀጠሮ እየሰጠው እስቲ ተናገር ይለዋል። He's so powerful. Praise God. ሲደብረው ይጠራዋል። እስቲ ጥሩልኝ ፖልን ይላል። ይሰማል። ለ3 ዓመት እየጠራው ሰምቷል ከሱ። He was so powerful. አንድ ጊዜ ደግሞ እየተናገረ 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 ይላል፣ ስለ እርግማን፣ ስለ ምናምን፣ ስለ መጨረሻው ዘመን፣ ስለ ጥፋት ሲናገር ንጉሱ እጅግ ስለፈራ ይላል በቃ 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 ይህን ነገር አቁመዋለሁ ይላል። He knows that ሐዋርያ የሚናገረው ነገር so powerful. ስለ ወንጌል የምናልፍበት መንገድ ኃያል ሰው ነው የሚያደርግ፣ weak ሰው አይደለም የሚያደርግ። You will be powerful. አገልግሎታችሁ ኃያል ይሆናል። In the mighty name of Jesus. ህይወታችሁ ኃያል ይሆናል። ነገራችሁ ኃያል ይሆናል። አሜን አሜን። ይኸው ንፋስ ጠርጎ እንደሚወስደው ገለባ አትሆኑ። You will be stable and established because you are serving God. አሜን።
ስለ ወንጌል የሚደርስባችሁ መከራ እያደከማችሁ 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 አይደለም የሚሄደው፣ እያበረታችሁ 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 ነው የሚሄደው። You'll be more stronger። ሰይጣን የማያውቀው wisdom ይሄ ነው። It's hidden. Wow, ሃሌሉያ አሜን። በወንጌል ስራ ውስጥ ስንሄድ ልንገራችሁ፣ ብዙ ጊዜ አንዱ ትልቁ ችግር በወንጌል ስራ ውስጥ ለምሳሌ lack ነው፣ ማጣት ነው። ሰዎች እግዚአብሔርን የማያገለግሉበት አንዱ ምክንያት lack በህይወታቸው ላይ ይመጣል። Financial challenge ነው። እውነቱን ልንገራችሁ፣ ጠላት የ finance problem እግዚአብሔርን ለማገልገል ስትሞክሩ ከሚልካቸው major major weapon ኦች መካከል financial problem ነው። He will send፣ ይወረውር ይወረውር ይወረውርና if you can ዝም ብላችሁ ጌታን ማገልገል ስትቀጥሉ መጨረሻ ላይ የምታምኑት አንድ ነገር ነው። ያለ ገንዘብ መኖር እንደምትችሉ ታምናላችሁ። ስለ ማጣት complain ማድረግ ታቆሙና እግዚአብሔር ሆይ፣ እኔ ግን ላንተ እየኖርኩ እንዴት ነው እንደዚህ እንደዚህ የሆንኩት? ድፍን ድፍኑን የማልቆጥረው በምን ምክንያት? ዝርዝር ብቻ ነው ቤት። የዝርዝር መንፈስ እግዚአብሔር ይገስጽ። የአንዳንድ ሰው ህይወት እንደዛ ነው። ዝርዝር ብቻ in Jesus ድፍኑን ምን ነው ለሰው ለሰው አርገህ መልስ መልሱን ለእኔ ይላል። When you serve the Lord፣ ይሄ እኮ አንዱ መከራ እኮ ነው። እኔ እኮ ባላገለግል፣ ለጌታ ህይወቴን ባልሰጥ፣ I could have make money፣ የምፈልገው መኪና እነዳለሁ፣ የምፈልገው ቤት ውስጥ እኖራለሁ። ማንም እኮ ላይ ላይ እንደዚህ አይጨፍርም ነበር። I could have make money፣ ማንም complain የማያደርገው መኪና ነዳ ነበር ትላላችሁ። እውነት እኮ ነው። ማን አባቱ complain ያደርጋል? ራስህ ሰርተህ ነግደህ የምትነዳው መኪና nobody can complain። ለምን ስትፈልግ ትንሽ ትንሽ በአየር ላይ የሚሄድ አትነዳም? የራስህ ጉዳይ ነው። ተመልሰህ ከወረድክ who cares? አለም እንዴ? ግማሽ በአየር ግማሽ በመሬት እያረክ ማን ይናገራል? They will honor you። እንደውም ቱ ነው የሚሉት። When you serve the Lord, the story ሌላ ነው ልዩነቱ። I'm telling you። አዲስ ጎማ ለመኪናችን እኮ አዲስ ጎማ እኮ መቀየር እኮ የጀመርነው እኮ በጣም በቅርብ ጊዜ ነው። እውነቴን እኮ የምነግራችሁ እኛ ጌታ የምናገለግል ሰዎች recently በጣም በቅርብ ጊዜ ነው አዲስ ጎማ፣ አዲስ መኪና ነው ያልኩት፣ አዲስ ጎማ። ጎማ ቤት እኮ ሄደን ደና ደና፣ በእውነት እኮ ነው የምነግራችሁ። ደህና እስቲ መስመሩ ያላለቀ ጎማ፣ አንዳንድ የማረሳው ነገር የሚሸውዱን ነገር ነበረ። ማለት ጎማውን ለካ በምላጭ መስመር ያወጡበትና እኛ አዲስ መስሎን ለካ አልቋል። ስትነፋው እንዳፉፋ ነው እየተነፋ ለካ እየተነፋ መሄድ። I'm telling you, that's how we go through። ሰይጣን ሊያሳምን የሚፈልገው ነገር ምንድን ነው? አንተ እግዚአብሔርን ካገለገልክ ድሃ ነው የምትሆነው። ስለዚህ leave ministry፣ አገልግሎትን አቁምና እንደ normal ሰው አርፈህ ኑሮህን ኑር። ሁሉም ሰው እዚህ ኑሮውን ሊያስተካክል ነው የመጣው፣ ዝም ብለህ እዚህ ይላል ሴጣን። ያ challenge ይመታህ ይመታህ ይመታህና መጨረሻ ላይ ምን እንደሚያደርግህ ታውቃለህ? ያለ ገንዘብ መኖር እንደምትችል፣ ያለ አዲስ ጎማ መኪና እንደሚሄድ። መኪና ለመሄድ ጎማ አዲስ መሆን የለበትም። በጣም ብዙ አሮጌ ጎማ እየሄደ ነው ያለ። አይደለም እንዴ? You don't have to have a new tire። ይሄ በጣም ብዙ አዲስ የተለጠፈ ስድስት ቦታ ተለጥፎ ይሄዳል። Praise God, ሃሌሉያ አሜን። እውነቴን እኮ የምነግራችሁ አንድ ቀን እንግዳ ጭኜ፣ ኮንፈረንስ ነው የተጋበዘው ሰው፣ እንግዳ ጭኜ ጎማዬ ዝቅ አለ። ጎማዬ ዝቅ ሲል ገራጅ ገባሁና እስቲ ጨምረበት 250 አርግበት ቧ ብሎ ለካ አይችልም። ለካ 250 ጎማው። እኔ ደግሞ እንደ ሰው እንደ ደህና ጎማ መስሎኝ ነው። ለካ 180 በላይ አይገባበትም። It's possible። መጨረሻ ላይ ሰይጣንን አንተ ታሳምነዋለህ ያለ ብር መኖር እንደምትችል፣ ያለ አዲስ ጎማ መኪና እንደሚነዳ፣ በየ brand new መኪና መንዳት እንደሌለብህ። የለብህም እኮ፣ መብትህ እኮ ነው። ለሰይጣን እኮ የምታሳምን፣ I don't have to drive a brand new car, who cares? ምን አገባ? ሰይጣን እያደነደነህ ነው የሚመጣው። ውጊያው ምን ያደርጋል? More powerful ነው የሚያደርግ። ዝም ብለህ ማልቀስ I don't have to, no, I don't care። ይኸውላችሁ ለክርስቶስ ዋጋ ስንከፍል ስለ ወንጌል bold እና powerful እየሆንን ነው የምንሄደው። ሰይጣን give up ያደርጋል መጨረሻ ላይ። መጨረሻ ላይ ይተዋል። አዲስም ጎማ ግዛ፣ አዲስ መኪናም ንዳ፣ ልብስህም ይቀየር፣ የራስህ ጉዳይ ይላል መጨረሻ ላይ። Then you done. Praise God. You walk by faith. ከዛ በኋላ ሌላ ነው። Power። ስለ ወንጌል ዋጋ ስንከፍል ኃያል እንሆናለን። Weak አይደለም የምንሆነው፣ ኃያል እንሆናለን። አሜን። ኃያል እንሆናለን። ሁለተኛ ቆሮንቶስ 12:7፣ ሁለተኛ ቆሮንቶስ 12:7። ከዚህ ታላቅ መገለጥ የተነሳ እንዳልታበይ የስጋዬ መውጊያ እርሱም የሚያሰቃየኝ የሰይጣን መልእክተኛ ተሰጠኝ። ይህ ነገር ከእኔ እንዲወገድልኝ ጌታን ሶስት ጊዜ ለመንኩት። እርሱ ግን ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው በድካም ጊዜ ነውና አለኝ ይላል። Praise God። አንተ weak የሆንክ ሲመስልህ አለ ኃይል ይመጣል። ኧረ ሃሌሉያ። ጠላቶች የደከምክ ሲመስላቸው I will give you more power in the name of Jesus። በተለያየ አቅጣጫ በቃ አበቃለት ሲሉ then you are powerful። ያንተ peak point የሚሆነው አለ የደከምክበት ቀን ነው። ያቃተህ ቀን ነው። Give up ያደረግክ ቀን ነው። ነገሮች ሁሉ ወደ ጨለማ የሄዱ የመሰለ ቀን ነው። እግዚአብሔር ካጠገብህ የሌለ የመሰለ ቀን፣ ያን ቀን አለ I will make you powerful። የኔ ኃይል አለ በአንተ ድካም ውስጥ ነው የሚገለጠው። የእግዚአብሔር ኃይል በእኛ ኃይል ውስጥ አይገለጥም። እየሰማችሁ፣ በእኛ ኃይል ውስጥ እግዚአብሔር ኃይሉን አይገልጥም። እግዚአብሔር ኃይሉን የሚገልጠው በእኛ ድካም ውስጥ ነው። When you are weak and nobody፣ ያን ጊዜ አለ ጸጋዬ ካንተ ጋር ይቆማል። You will be powerful። ምናልባት ከአጠገብህ እንዲሄድ የፈለግከው ነገር አልሄደም። የሰውነቴ መውጊያ ነው አለ። ሴጣን የሰጠኝ መውጊያ አለ። Something is bothering me። ለእግዚአብሔር እየሰራው ነው፣ ነገር ግን የሆነ ነገር እየወጋኝ ነው። አሁንም እያገለገልኩ ነው፣ አሁንም እየተወጋው ነው። እያገለገልኩ ነው፣ አሁንም I'm still suffering። እግዚአብሔርን አለ ይሄ ነገር እባክህ ከላዬ ላይ ይውጣ ሲል no, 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 no፣ የሚወጋ ሁሉ ነገር እየወጋ I will give you my grace። ኧረ ሃሌሉያ! የምትቆመው እንደ ተወጋ ሰው አይደለም፣ እንደ ኃያል ሰው። You will be powerful. You will be powerful። ስለ ወንጌል የምናልፍበት መንገድ የኃይል ምንጫችን ነው። አሜን። ሰይጣን የመጨረሻ ወደቀ ገባ ሲልህ you are powerful። ኃይሌ በደከመ ጊዜ ነው አለኝ። ስለዚህ አለ የክርስቶስ ኃይል በእኔ ያድር ዘንድ ይበልጥ ደስ እያለኝ አለ በድካሜ እመካለሁ አለ። የለኝም አለ፣ በዛ እመካለሁ አለ። አቅቶኛል፣ በዛ እመካለሁ። ተስፋ ቆርጫለሁ፣ በዛ እመካለሁ። የሆነ ያልሆነልኝ ነገር አለ፣ ያ ነገር ለእኔ አለ ትምክቴ ነው። Why? በዛ ነገር ውስጥ የጌታ ኃይል ይገለጣል። The power of God። ወንጌልን የማገልገል በረከት ይሄ ነው። When you are down, you are up። ወንጌል የማገልገል በረከት ይሄ ነው። ለእግዚአብሔር የመስራት በረከት ይሄ ነው። አልቋል ሲባል you are then more powerful። በህይወት ኃያል የምትሆንበት ቀን ያን ቀን ነው። መጸለይ ያቅቶሃል፣ ግን you are still powerful in the name of Jesus። መዘመር ያቅትሃል፣ ነገር ግን there is power in you። አረ አንድ ሰው አሜን ይበል እስቲ። የምትለው ነገር ሁሉ አልሆነ፣ but there is some power in you in the name of Jesus። ለእግዚአብሔር የመስራት ምስጢር ይሄ ነው። በረከቱ ይሄ ነው። እዚህ በሌላው ዓለም ላይ when you are down, you are down አይደለም እንዴ? የሌላው ዓለም principle ይሄ ነው እኮ። ስትወድቅ ወድቀሃል፣ ሲያቅትህ አቅቶሃል፣ ስትጠፋ ጠፍተሃል፣ ስትረሳ ተረስተሃል። በእግዚአብሔር መንግስት ግን እንደዛ አይደለም። In the name of Jesus። በእግዚአብሔር መንግስት እንደዛ አይደለም። ስታጣ አለህ፣ ስትደክም ብርቱ ነህ፣ ትንሽ ስትባል ኃያል ነህ። አቅቶሃል ሲባል no, you are making it in the name of Jesus. It's the other way around. It's the other way around. ስለ ወንጌል መከራን ስንቀበል የእግዚአብሔር ኃይል በእኛ ላይ ይመጣል። ለእግዚአብሔር ስንሰራ we become powerful። ጠላቶቻችን ኃይላችን አይረዱትም። በእውነት ነው የምነግራችሁ፣ አይረዱትም። ጨርሰናል ሲል then are powerful። በድካሜ እመካለሁ። Listen፣ መጨረሻ ላይ ስለዚህ ክርስቶስ ስለ ክርስቶስ፣ listen, listen, listen፣ ስለዚህ ስለ ክርስቶስ ብደክም፣ ብሰደብ፣ በመከራና በስደት በጭንቀትም ደስ የምሰኘው ለዚህ ነው። ብደክም ደስ ይለኛል፣ ስደክም ደስ ይለኛል፣ ስሰደብም ደስ ይለኛል። መከራ ስቀበልም ደስ ይለኛል። ስሰደድም ደስ ይለኛል። በጭንቀት ሳልፍም ደስ ይለኛል። ምክንያቱም አለ ስደክም ያን ጊዜ ብርቱ ነኝና ይላል። When I'm weak, when it's finished፣ እግዚአብሔር ሆይ ከዚህ በኋላ I don't know how to work ስል ያን ጊዜ ኃያል ነኝ። ከዚህ በኋላ አንድ እርምጃ መራመድ አልችልም፣ ጨርሻለሁ ስል እግዚአብሔር ይጀምራል። ኧረ ሃሌሉያ! ምንጮቼ ሁሉ፣ resource ኦቼ ሁሉ አልቀዋል። ከዚህ በኋላ I don't have any finance to continue። የጌታ ኃይል ይመጣል። ስደክም፣ ስደክም፣ ሲያቅተኝ፣ የተሸነፍኩ ሲመስለኝ ያን ጊዜ ብርቱ ነኝ። ያኔ ኃያል ነኝ። ወንጌልን የመስበክ በረከት ይሄ ነው። ወንጌል የመስበክ በረከት ይሄ ነው ነው እያልኳችሁ ያለሁት። ከእግዚአብሔር ጋር የመጓዝ በረከት ይሄ ነው። ለእግዚአብሔር የመስራት በረከት ይሄ ነው። It's mysterious, it's not even clear። ድሃ የሆንክ ሲመስል ያኔ ሀብታም ነህ። ምንም የሌለ ሲመስል ያኔ ሁሉ ነገር አለ። አብቅቷል ሲባል አንተ እየጀመርክ ነው። Praise God. አሜን አሜን። Hey, this is finished ሲባል you start again. People will see you. Hallelujah. In the mighty name of Jesus. እረ በጌታ በኢየሱስ ስም ይሄ ብርሃን ይብራላችሁ። በዚህ ሁሉ ውስጥ ሳልፍ አለ፣ የማልፍበት reason ይሄ ነው አለ፣ ከወንጌል የሚገኘውን በረከት እካፈል ዘንድ። ይሄ በረከት ያለው በወንጌል ውስጥ ነው። በቢዝነስ ውስጥ አይደለም፣ በፖለቲካ ውስጥ አይደለም። But in the gospel there is something. ስደክም ያኔ ብርቱ ነኝ። አሜን። እስቲ ለእግዚአብሔር ክብር ስጡት በደንብ። ሃሌሉያ። ተነስተን እንጸልያለን። Praise God. Something is happening. ሃሌሉያ። መንፈስ ቅዱስ ሆይ ክብር ይሁንልህ። ሃሌሉያ። Father, we give you praise. We give you praise. We give you praise. We give you praise. ሌፕራዲጋኖ ማሳፕሮሎቬኔሜ። ሃሌሉያ Holy Spirit. Thank you, Jesus. እስቲ አመስግኑት፣ ጸልዩ በልሳኖቻችሁ። ዋንዶ ፕራዲያኖ ማሳ ፕሮሎቬኔሜ የቦራሉ ባኖማ። ዛሬ ማን ነው weak እንደሆነ እያሰበ ያለ፣ እንደ ደከመ እያሰበ ያለ፣ እንደ አቃተው እያሰበ ያለ? ሲደክመኝ አለ ያን ጊዜ ብርቱ ነኝ። ሲያቅተኝ ያን ጊዜ እችላለሁ። ሰይጣን አጥተሃል ሲለኝ ያን ጊዜ ሁሉ አለኝ። ተሸንፈሃል ሲለኝ ያን ጊዜ አሸናፊ ነኝ። ዢንዶ ፕራሌቬኔሜ ክሬሌቦራ ላዲያኖ ማሳ ፕሮሎ ቬዲጋናሞስ። ሃሌሉያ፣ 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 ሃሌሉያ። Yes. Yes, ኢየሱስ. We give you praise, we give you praise, we give you praise. Thank you, Father God. Thank you, Father God. Thank you, Holy Spirit. I give you praise. እስቲ አመስግኑት ጌታን፣ አንደበቶቻችሁን ክፈቱና በቃላት ለመግለጽ አልቻልኩኝምና፣ yes ኢየሱስ፣ በቃላት ለመግለጽ አልቻልኩኝምና ዝም ብዬ ወይ ጉድ እላለሁ። እጆቻችሁን አንሱ። በቃላት ለመግለጽ አልቻልኩኝምና፣ yes ኢየሱስ፣ በቃላት ለመግለጽ አልቻልኩኝምና፣ ኦ ኢየሱስ፣ ዝም ብዬ ወይ ጉድ እላለሁ። Yes ኢየሱስ፣ ዝም ብዬ አከብርሃለሁ። በቃላት ለመግለጽ አልቻልኩኝምና፣ ምሕረቱን፣ ቸርነቱን በቃላት ለመግለጽ አልቻልኩኝምና ኢየሱስ ዝም ብዬ ይክበር እላለሁ። ዝም ብዬ አመልከዋለሁ። ኦ መንፈስ ቅዱስ፣
በቃላት ለመግለጽ አልቻልኩኝምና።
ከእግዚአብሔር ጋር የተጓዘ ሰው ማን ነው? የእግዚአብሔርን ማዳን ያየ ሰው ማን ነው?
ለመግለጽ አልቻልኩኝምና።
ዝም ብዬ፣ ዝም ብዬ፣
ዝም ብዬ ወይ ጉድ እላለሁ።
ወይ ጉድ እላለሁ፣ ማዳንህ እያስገረመኝ፣ ፍቅርህ እያስገረመኝ፣ አቅርቦትህ እያስገረመኝ፣
ዝም ወይ ጉድ እላለሁ።
በቃላት ለመግለጽ በሉት።
በቃላት ለመግለጽ አልቻልኩኝምና።
የሰራኸው
በቃላት ለመግለጽ አልቻልኩኝምና።
Yes, ኢየሱስ።
ዝም ብዬ
ክበር እላለሁ።
ዝም ብዬ
ንገስ እላለሁ። በቃላት ለመግለጽ፣
በቃላት ለመግለጽ አልቻልኩኝምና።
Yes, በእውነት የእግዚአብሔር ማዳን ብዙ ነው።
በቃላት ለመግለጽ አልቻልኩኝምና።
እያሰባችሁ እግዚአብሔር በምን መንገድ እንዳሳለፋችሁ ቸርነቱን አስቡት፣ Provision ኑን አስቡት።
ዝም ብዬ ወይ ጉድ
ሌፕራዲጋና ማሳፕራላባና ማያ ፕሮሎ ቬኔ ሜጌሌ ቦሮሎ
አመልክሃለሁ።
ሎባባና ማሳ ፕሮሎ ቬኔ ሜክሌሬሌ
በቃላት ለመግለጽ አልቻልኩኝምና።
Yes, ኢየሱስ፣ yes, ኢየሱስ።
በቃላት ለመግለጽ አልቻልኩኝምና።
ኢየሱስ።
ዝም ብዬ አከብርሃለሁ። ዝም ብዬ አመልክሃለሁ።
ቅጥር ሰርተህ በለው ጌታን። Yes, ኢየሱስ።
ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ አቤት ጥበቃ ጥበቃ ያስገርመኛል። ኦ፣ ከክፉ ሁሉ አድነኛል። ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ አቤት ጥበቃ ጥበቃ ያስደንቀኛል። ኦ፣ ከክፉ ሁሉ አድነኛል። እግዚአብሔር መሪ ነው፣ ሁሌ ይመራኛል። ከረግረግ ከጭቃ እኔን ያወጣኛል። እግሬን በሰላሙ መንገድ የሚያቀና የታመነ አምላክ ይድረሰው ምስጋና። አመንኩ ስትናገር፣ አንተ እውነተኛ ነህ፣ አንተ እውነተኛ ነህ፣ አልተውህም በፍጹም፣ አልጥልህም ብለህ፣ ኦሆ አልጥልህም ብለህ፣ በሕይወቴ ዘመን ማንን አምናለው? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦ እግዚአብሔር ብቻ ነው። በሕይወቴ ዘመን ማንን አምናለው? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦ እግዚአብሔር ብቻ ነው። በሕይወቴ ዘመን ማንን አምናለው? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦ እግዚአብሔር ብቻ ነው። የሚታመን ልቤ የሚጣልበት፣ የሚታመን ልቤ የሚጣልበት፣ የሚታመን ልቤ የሚጣልበት፣ የሚወደድ እንከን የሌለበት፣ የሚታመን ልቤ የሚጣልበት፣ የሚታመን ልቤ የሚጣልበት።
Thank you, Father. Thank you, Father God. አባት ሆይ ክብር ይሁንልህ። በጌታ በኢየሱስ ስም ለአንድ ሰው ዛሬ ብርታት ሆነ። እግዚአብሔር ሆይ ለአንድ ሰው ዛሬ ብርታት ሆነ። እግዚአብሔር ሆይ በወደቀ discourage በሆነ እግዚአብሔር ሆይ በዛ ሰው ልብ ላይ ዛሬ በጌታ በኢየሱስ ስም ጸጋ ፈሰሰ። Strength፣ ብርታት in the name of Jesus። በጌታ በኢየሱስ ስም ዛሬ አንድ ሰው ብርታትን ተካፈለ። ስደክም ያኔ ብርቱ ነኝ እንዳለ በጌታ በኢየሱስ ስም ዛሬ ለአንድ ሰው ቤት ብርታት ሆነለት። ለአንድ ሰው አገልግሎት ዛሬ ብርታት ሆነ። ለአንድ ሰው ፋይናንስ ዛሬ ብርታት ሆነ። በጌታ በኢየሱስ ስም ጠላት ቤቱን፣ ህይወቱን፣ ስራውን፣ አገልግሎቱን ያዳከመ ለዛ ሰው ዛሬ እኔ ጸልያለሁ። በጌታ በኢየሱስ ስም ብርታት ይሁንለት። ጉልበትን ይካፈል፣ አቅም ይካፈል። Receive that great power in the name of Jesus። በአገልግሎት give up ያደረጋችሁ ሰዎች በጌታ በኢየሱስ ስም ጸጋን ተካፈሉ። በኢየሱስ ስም ኃይል ተካፈሉ። በኢየሱስ ስም ጉልበትም ተካፈሉ። In the mighty name of Jesus። በጌታ በኢየሱስ ክርስቶስ ስምና ስልጣን ለእግዚአብሔር በመስራት፣ እግዚአብሔርን ለማገልገል፣ ለእግዚአብሔር ለመኖር፣ ለጥሪያችሁ ለመኖር አቅም ያነሳችሁ፣ ሰይጣን ጉልበታችሁን የጨረሰ፣ በኢየሱስ ስም I pray in the name of Jesus ኃይል ተካፈሉ፣ ጸጋን ተካፈሉ። Receive power in the name of Jesus. Receive grace in the name of Jesus. Receive strength in the name of Jesus. ቁርጭምጭሚታችሁ ይጽና፣ ጉልበታችሁ ይጽና፣ ወገባችሁ ይጽና። Be strong in the name of Jesus. ህይወት የደከማችሁ፣ መኖር የሰለቻችሁ፣ በጌታ በኢየሱስ ስም የህይወት ፈተና በህይወታችሁ ላይ ለመኖር ያላችሁን ፍላጎት ያሳጣችሁ፣ ለመስራት ለማገልገል ፍላጎት ያጣችሁ፣ in the name of Jesus በኢየሱስ ስም ዛሬ ጉልበትን ተካፈሉ። Receive great grace። በኢየሱስ ስም ብርሃን ይታያችሁ፣ አጋዥ ይታያችሁ፣ ረዳት ይታያችሁ። Be strong in the mighty name of Jesus። በጌታና በኃይሉ ችሎት የበረታችሁ ሁኑ ተብሎ ተጻፈ። በኢየሱስ ስም የእግዚአብሔር ኃይል ብርታታችሁ ይሁን። የእግዚአብሔር ኃይል ብርታታችሁ ይሁን። የእግዚአብሔር ኃይል ጉልበታችሁ ይሁን። አባት ሆይ ወንጌልን የመስበክን በረከት ብርሃን በኢየሱስ ስም አብራልን። በጌታ በኢየሱስ ስም የታመማችሁ ፈውሳችሁን ተቀበሉ። እዚህ ቤትም ያላችሁ፣ ኦንላይን ያላችሁ፣ የሚያማችሁ ሰዎች በሚያማችሁ ቦታ ላይ እጃችሁን አድርጉ። In the name of Jesus በኢየሱስ ክርስቶስ ስም ፈውስ አሁን አገኛችሁ። በኢየሱስ ስም ሰውነታችሁ አሁን ፈውስን ይካፈል። Be free in the name of Jesus። በኢየሱስ ክርስቶስ ስም I command every sickness and disease to leave you። የትኛውም ትንሽና ትልቅ የተባለ፣ መድኃኒት አለው የለውም የተባለ የትኛውም በሽታ ከእናንተና ከቤታችሁ ላይ የተነሳ ይሁን። You are free, you are healed። በጌታ በኢየሱስ ስም እግዚአብሔርን የማገልገል ጸጋ ተካፈላችሁ። በጌታ በኢየሱስ ስም I pray የወንጌል በረከት ተካፋይ የምትሆኑበትን ጸጋ ዛሬ ተካፈላችሁ። In Jesus' name we pray። ለእግዚአብሔር ክብር ስጡ እስቲ ከፍ ያለ ሃሌሉያ።